ማስረጃ ስጠኝ። እኔ ሙሐመድ ከነገረ ተረት ተረት ውጭ አላህ አለ የሚል ማስረጃ ስጠኝ። እስኪ ከፍ አድርገው። እኔ ሻሃዳ ዝልሃለሁ አሁን።
ስለዚህ ሙሐመድ እዚህ ጋር ያመጣው precondition ምንድን ነው? ባሎቻቸውን ስለማያመሰግኑ ጀሀነምን ትሞላላችሁ በዚህ ምክንያት።
ለእኔ ለእፎይ ጥሪ ላደርግለት ነው ወደ አላህ እንዲመለስ።
ምን ይህንን እያነበበ በየት በኩል ነው ወደ አላህ የሚመጣው? ወደ የት ነው የምጠራው አንተ? ይህን እንኳን እኮ አታውቅም። ይህን ሳታውቅ ምንድን ነው የምጠራው? እፎይ?
እምነቷ ላይ ያላት ተሳትፎ ነው የሚጎለው። ምክንያቱም መስገድ አትችልም። በወር ውስጥ ለ7 ቀን ለ8 ቀን አትሰግድም የወር አበባ እስካላት ድረስ። ያንተም ደግሞ ቤተ መቅደስ አገባም፣ እሷን የነካ እርኩስ ነው፣ የተቀመጠችበት እርኩስ ነው፣ እስከ ምሽቱ ድረስ እርኩስ ነው።
ወንዱም አይገባም፣ ወንዱም አይገባም። ለወንዱም ነው እንደዛ የተባለው፣ ለሴቷ ብቻ አይደለም።
አላህ ወጣት ነው ትላላችሁ፣ እጅ እግር አለው። አጠበቃቱል ኩብራ ላይ እንደዚህ ይላል ኢክሪማ፣ ጌታዬን ቅንድብ ቅንድብና ጺም አልባ ሆኖ አገኘሁት።
ኧረ የለም። የለም የለም።
ሁለተኛ መቀመጫ አለው ይላል። የእሱ ሁለተኛ የወርቅ ጫማ አለው ይላል። ጌታዬ ሲቀመጥበት ደግሞ ይላል። እኔ እንጃ አላስተካከላችሁት ይሁን ብሎኑ ተፈቶ ይሁን እኔ እንጃ አላችሁ።
እንዴት እስኪ አንድ ጤነኛ ሴት ጥራልኝ እስኪ።
ምን እንዴት አለው?
እውነት እንዲያው በአሁን ሰዓትስ ዋ በጣም በጣም እየተጨማለቁ ነው ያለው።
ለዚህ ሁሉም Okay፣ ወንዶችስ?
ወንድም እየተጨማለቁ ነው፣ ግን የሴትን ያህል አይደለም።
ወንዶቹ ጨዋ ናቸው፣ Okay፣ ስለዚህ ሴቶቹ በጣም እየተጨማለቁ ስለሆነ አብዛኞቹ ሴቶች ገሃነም ናቸው።
አይደለም አይደለም።
ወንዶቹ ግን ጨምላቃ አይደለም፣ ጨዋ ነው።
ኧረ እባክህ እያየንህ ስድብ ነው እንጂ ሲጀመር ትምህርት ነው የምታስተምራቸው ወይስ ብልግና ስድብ ነው የምታስተምረው?
ታይ ታይ ታይ።
ብልግና ዝሙት የምታስተምራቸው ዝሙት።
እሺ፣ ወደ topic ኡ ወደ topic ኡ። ይሄ መሐረም የሁሴንን ሞትን መሰረት በማድረግ ነው አይደለ? እነ ሁሴንን እና ሀሰንን ምናምን።
አዎ፣ የኢማም ሁሴንና የቤተሰቦቻቸውን ሞት።
የእነ ሁሴንን እና የእነ ሀሰንን ሞት ጋር በተያያዘ ነው አይደለ? ይህንን አንድ መሐረም ምንድን ነው?
የሙሐረም የአሹራ ቀን። ይሄ የሙሐረም ቀናት ውስጥ በ10 ቀን ውስጥ የሚካሄድ ነው።
Sorry፣ ተመልሻለሁ። ኔትወርክ ላይ ነበር።
አዎ ይሰማል። ተመልሳል።
ምንድን ነበር አልከኝ ራፊዳ?
እኔ ያልኩ ይሄ አሁን እዚህ ጋር አሁን እነሱ የምታያቸው የሆኑ ብዙ አይነት የሆነ ምንድን ነው መራጂ የሆነ መራጂውን በአማርኛ ምን እንደሚባል እንጂ አሁን ይሄ የሙሐረሙ ቀን ላይም እንገባለን። እነዛ ለምን እንደዚህ እንደሆነ ምናምን እሱን እንረዳዋለን።
Anyways ይሄ ከሀሰንና ከሁሴን ሞት ጋር በተያያዘ ልጆቻቸውን ለመሰዋትም ይዘው ይመጣሉ።
ይሰማል፣ ይሰማል።
ምንድነው እሱ ሱኒዎች እንዳለ ነው እምሽክ ያደረጉባቸው ማለት ነው። ገለው ነው የጨረሱባቸው እና የሱኒዎችን በኃይለኛ ሁኔታ ነው የሚቃወሟቸው።
በአንድ የዘር ማጥፋት ጭፍጨፋ ነው የተፈጸመው።
የሙሐመድን 70 ቤተሰቦቹን ነው ወለገለዋል የሚባሉት እና ሺያዎቹ ምን ብለው የሚያምኑት?
Okay፣ ወደ topic ኣችን እንመለስና እስከዛ እፎይ ሲመጣ ይቀጥላል እሱ የጀመረው። እሺ ራፊዳ ሰላም ነው፣ እንኳን ደህና መጣ።
ከቤኪ ጋር ቀጥል። ራፊዳማ ጨረስን። እንትን ነኝ አለ እኮ፣ ሺያ ነኝ አለ። ሱኒዎች ላይ focus
ለካ ቡሃሪና ሙስሊም
ያ እነሱ እነኚህ መጽሐፍቶች አይቀበሏቸውም፣ ቆሻሾች ናቸው ብለው የሚያምኑት።
Yeah፣ ገብቶኛል። አይ እሺ፣ እነሱን የሚቀበሏቸው ነበር ይመስለኝ። Yeah, I think ሙስሊም እና ቡሃሪን አይቀበሏቸውም። እሺ ኬቢኪ ሰላም ነው።
አለ አልሐምዱሊላህ። ራፊዳ የሆነ ጥያቄ ልጠይቀው ነበር።
እንኳን ደህና መጣህ። ምን አልክ? ድምፅን ከፍ አድርገው፣ አይሰማም፣ ታፍኗል ድምፅ ኬቢ።
ራፊዳን የሆነ ጥያቄ ልጠይቀው ነበር ከተሰማ።
ራፊዳ ምንድን ነው የምትጠይቀው? Topic ኡ ላይ focus አታደርግ? ፈቃደኛ ከሆነ ጠይቀዋለህ። Topic አለ።
ፈቃደኛ ነህ ራፊዳ?
ኬቢኪ፣ ኬቢኪ፣ topic ኡ ላይ
አይሰማም ድምፅ።
ታፍኗል፣ ድምፅ ታፍኗል። Topic ኡ ላይ እንዴ
አንድ ጥያቄ ብቻ ሊጠይቀው ከዛ ትጠይቀኛለህ።
I think ኔትወርኩም ጥሩ አይደለም። የራፊዳ ኔትወርኩ ሲስተካከል ጠይቀዋለህ ከኔ ጋር።
ከኬቢኪ ጋር ቀጠለሽ ክርስቲያን፣ ከ topic ኣችንም ስለሚወጣ topic ኣችን ላይ focus እናድርግ።
Yeah, ኬቢኪ እሺ፣ ይሰማ።
Okay፣ ቀጥል እንትና።
Yeah, ይችን ላንብባትና እስከዛ ሰው ካለ አስገቡ፣ ሙስሊሞች ካሉ አስገቧቸውና እንቀጥላለን። አንድ ሀዲስ ላንብብላችሁ።
Okay፣ ኬቢኪ ይሰማል? ኬቢኪ ይሰማል? Bracket ኬቢኪ ይሰማል?
ይሰማል፣ ይሰማል፣ ይሰማል።
Okay።
ሱናን አናሳይ ላይ ያለውን ሀዲስ አንዴ ላንብበውና እንቀጥላለን። ሱናን አናሳይ 1575 ላይ ሙሐመድ ምን ብሎ ይናገራል? "Give charity, for most of you are fuel of hellfire." ምን አለ ሙሐመድ? ምጽዋት አብዙ፣ ምክንያቱም አብዛኞቻችሁ የጀሃነም ማገዶ ናችሁ አለ። የጀሃነም ነዳጅ ናችሁ፣ የሚያቀጣጥሉ ማለት ነው። እና ጀሃነምን ሞልታችሁ የምታቀጣጥሉት እናንተ ናችሁ ሴቶች ሆይ፣ ስለዚህ ምጽዋትን አጥፉ ብሎ ሙሐመድ ተናገረ። ስለዚህ አንድ ሴት ምን ብላ ጠይቃለች? A slowly woman with a dark cheek said፣ ምን ብላ ጠይቃለች? "Why, O Messenger of Allah፣ ለምንድን ነው ምንገባው የጀሃነም?" Their necklace, ring and ring, throwing them into Bilal's garment። ከዛ በኋላ ምን አለ? አንደኛው ባሎቻችሁን በባሎቻችሁ ምክንያት ምስጋና ቢሶች ናችሁ፣ ባሎቻችሁን አታመሰግኑም አለ። ስለዚህ ሙሐመድ እዚህ ጋር ያመጣው precondition ምንድን ነው? ባሎቻቸውን ስለማያመሰግኑ ጀሃነምን ትሞላላችሁ፣ በዚህ ምክንያት ጀሃነምን በዚህ ምክንያት ትሞላላችሁ አለ። እሺ በጣም ጥሩ። ወንዶችስ ሚስቶቻቸውን የማያመሰግኑ ወንዶች የሉ? እንደ እስልምና አስተሳሰብ፣ እንደ ሙስሊሞች logic complain የሚያቀርቡት ወይም ምስጋና ቢስ ያልሆኑት አለ ሴቶች ናቸው። በዚህ ምክንያት ሲኦል ይገባሉ። Major sin ወይም ደግሞ በጣም ከፍተኛ ኃጢአት ከሚባሉት በእስልምና አንዱ ለባሎቻቸውን የማያመሰግኑ ሴቶች ናቸው ብሎ አንድ ሼክ የተናገረውን ላሳያችሁ። በጣም የሚደንቅ ነገር ማለት ነው። ላሳያችሁ አንዴ።
Far as the majority of the people of hellfire, this is true. The Prophet ﷺ said in an authentic hadith, "O women folk, give a lot in charity because I've seen you, the majority of the people of hellfire." And he explained that the vast majority of the women are in hell due to one of their major sins, which is being
ምን አለ? One of major sins፣ በእስልምና ውስጥ በጣም ከባድ ኃጢአቶች ወይም major sin ተብለው ከሚታሰቡት አንዱ ሽርክ ነው። ሽርክ ወይም ደግሞ ማጋራት ብለው የሚያስቡት ማለት ነው። እሱ በእስልምና ውስጥ አንዱ major sin ነው። ሌሎችም አሉ። ለምሳሌ ከጦርነት መሸሽ፣ እሱ አንዱ ከባድ ወንጀል፣ ከባድ ኃጢአት ተብሎ ይታሰባል። እነዚህ major sin ተብለው በእስልምና የተቀመጡ ሰባት ወይ ስምንት የሆኑ ኃጢአቶች አሉ። እንግዲህ ይሄ በዚህ ሼክ መሰረት አንዱ በጣም ከባድ ኃጢአት በቃ ሴቶችን ጀሃነም እሳት የሚያስገባው አለ ምንድን ነው major sin ተብሎ የሚጠራው?
Folk, give a lot in charity because I've seen you, the majority of the people of hellfire. And he explained that the vast majority of the women are in hell due to one of their major sins, which is being ungrateful to their husband. As far as
ምንድን ነው? ለባሎቻቸው ምስጋና ቢስ በመሆናቸው ምክንያት በጣም ከባድ ኃጢአት፣ ከባድ ወንጀል ይሰራሉ። ሴቶችን ምን ያህል በጨቁነው ምን ያህል አስፈራርተው እንደሚይዟቸው look። እንግዲህ ባሏን ምንም complain እንዳታደርግ፣ ቢያጠፋ እንዳትገስጸው፣ እንዳትመክረው ወይም ደግሞ ምስጋና እንደው አታቀርቢለትም ተብላ በዚህ ምክንያት ከባድ ኃጢአት ከባድ ወንጀል ሰርተሻል ተብላ አላህ ጀሃነም ያስገባታል ብሎ ተናገረ። የት ሙሐመድ ተናገረ። ሙሐመድ ከራሱ ምንም ስለማይናገር ማለት ነው። ለዓለማት እዝነት የተላከው ነቢይ ሴቶችን ምስጋና ቢስ ናችሁ፣ ሲኦል ትገባላችሁ ብሎ ያስፈራራቸዋል። What? እንግዲህ የሚገቡባቸው ጀሃነም እሳት፣ የጀሃነም እሳት ነዳጅ ለማድረግ በእስልምና ሴቶችን በጣም ኢምንት ምክንያቶችን ይጠቀማሉ። ሌላው አንድ ላንብብላችሁ። ሙስሊም ሴቶች ካላችሁ request መላክ ትችላላችሁ፣ ወይም ወንዶችም ላኩ ላኩ። ሙስሊሞች request ላኩ፣ በመረጃ እናወራለን። መላክ ትችላላችሁ። አንድ ላንብብላችሁ። ሳሂህ አል ቡኻሪ 304 ላይ ያለ ሀዲስ ነው።
Bracket ን ተቀበለው፣ bracket ን ተቀበለው። ሙስሊማ።
ሙስሊም ነው። Okay፣ bracket ይሰማል። እሺ ናዲር ይመስለኛል። ናዲር ይሰማል? እያወራ ከሆነ in case mic mute ነው። እያወራ ከሆነ okay። እሺ ልቀጥል። Once Allah's messenger went out the musalla or the offer the prayer of Eid al-Adha prayer። ምንድነው? አንድ ቀን የአላህ መልእክተኛ ሰላት ለማድረግ የኢድ አልአድሃ ማለት ነው ይሄዳል። Then he passed by the women and said፣ ከዛ በሴቶች መካከል፣ ሴቶች በተሰበሰቡበት መካከል አለፈ ይላል። "O women, give alms, as I have seen that the majority of the dweller of hell fire were you." እናንተ ሴቶች ሆይ ምጽዋትን አብዙ፣ አብዛኛው የጀሃነም ነዋሪዎች እናንተ መሆናችሁን ተመልክቻለሁ ብሎ ይነግራቸዋል። They asked፣ እነሱም እንደዚህ ብለው ይመልሱለታል። "Why is that, O messenger of Allah?" የአላህ መልእክተኛ ሆይ ያ ለምንድን ነው የሚሆነው? ለምንድን ነው የአብዛኛው ጀሃነም ነዋሪ ሴቶች ናቸው ብለህ የተናገርከው ብለው ይጠይቁታል። ምን ብሎ ይመልስላቸዋል? "You curse frequently and are ungrateful to your husbands." በጣም ብዙ ጊዜ ትራገማላችሁ፣ ለባሎቻችሁ ምስጋና ቢስ ናችሁ። "I have not seen anyone more deficient in intelligent and religion than you." ምንም አይነት ፍጥረት፣ ምንም አይነት ሰው እንደናንተ አይነት የአእምሮ ጎዶሎ እና የሃይማኖት ጎዶሎ አላየሁም። እንዴት ነው ቆይ በጾታዋ ምክንያት አሁን የአእምሮ ጎዶሎ የሃይማኖት ጎዶሎ ተብላ የምትጠየቀው የምትነገረው ሙስሊም ሴት? እንደናንተ አይነት የአእምሮ ጎዶሎ እና የሃይማኖት ጎዶሎ አላየሁም። Like በጣም እኮ ከባድ ነው guys። As caution sensible man could be led astray by some of you. The women asked፣ እነሱም ደግሞ መለሱለት፣ "O messenger of Allah, what is deficient in our intelligence and religion?" እነሱም ደግሞ ይጠይቃሉ በጣም በሚገርም ሁኔታ ምን ብለው፣ ለምንድን ነው የአላህ መልእክተኛ ሆይ በሃይማኖትና በእውቀት ወይም ደግሞ በ intelligence ደካሞች ያልከን፣ ጎዶሎች ያልከን ለምንድን ነው ብለው ይጠይቁታል። He said፣ እሱ ደግሞ ምን ብሎ ይመልስላቸዋል? "Is not the evidence of two women equal to witness of one man?" የሁለት ሴቶች ምስክርነት ከአንድ ወንድ እኩል አይደለምን ይላቸዋል። በእስልምና እንግዲህ እንደምታውቁት አንድ ሙስሊም ሴት ብቻዋን ሆና መመስከር አትችልም። አንዲት ሙስሊም ሴት ብቻ ሆና መመስከር አትችልም። ሁለት ሆነው መምጣት አለባቸው። የነዛ የሁለቱ ሴቶች ምስክርነት ነው እንደ አንድ ወንድ የሚቆጠሩ። በዚህ ምክንያት የወንዶች ግማሽ ናቸው። በምስክርነት የወንዶች ግማሽ ናቸው። ከዛ የሁለት ሴቶች ምስክርነት የአንድ ወንድ እኩል አይደለምን ብሎ ይመልስላቸዋል። They replied in affirmative፣ እነሱም አዎ የአላህ መልእክተኛ ብለው ይመልሳሉ። He said, "This is the deficiency in her intelligence." ይሄ በእውቀት ጎዶሎ መሆናችሁን ያሳያል። ሴቶችን ነው ሰብስቦ እንደዚህ አስቀምጦ የሚነግራቸው ማለት ነው። አሁን ጥሩ ትምህርት እያስተማራቸው አይመስልም? በቃ በጣም ገንቢ ህይወታቸውን የሚጠቅም ትምህርት እያስተማራቸው ነው ሙሐመድ። እንግዲህ እናንተ ጎዶሎች ናችሁ፣ ምክንያቱም ምስክርነታችሁ የወንድ ግማሽ ነው ብሎ ይጠይቃቸዋል። ከዛ በኋላ ለምንድን ነው በሃይማኖት ጎዶሎ የሆንነውስ ብለው ደግሞ ይጠይቁታል። እሱ ምን ብሎ ይመልስላቸዋል? "Isn't it true that woman can neither pray nor fast during her menses?" በወር አበባ ጊዜ ሰላት ማድረግም ሆነ መጾም እንደማትችል አታውቁምን ብሎ ይጠይቃቸዋል። The women said፣ ሴቶቹም ደግሞ ምን ይላሉ? በአዎንታዊ መልስ ይመልሱለታል። "This is the deficiency in her religion." የሃይማኖት ጎዶሎነታችሁ ደግሞ በሰላታችሁ ወቅት፣ በየወር አበባችሁ ወቅት ሰላት አታደርጉም፣ አትጾሙም ብሎ ይመልስላቸዋል። So ስለዚህ አላህ ሴቶችን period እንዲያዩ ረገመ። Period እንዲያዩ ረገመ። ከዛ በኋላ period በማየታቸው ደግሞ መጾም እንዳይችሉ አደረገ። ሰላት ማድረግ እንዳይችሉ አደረገ። በዚህ ምክንያት ደግሞ የሃይማኖት ጎዶሎ አላቸው። የሃይማኖት ጎዶሎ በመሆናቸው ደግሞ አብዛኞቻችሁ እናንተ ጀሃነም እሳት ትገባላችሁ ብሎ አላቸው። ስለዚህ ተፈጥሮ በሰጣቸው ራሱ ሰጥቷቸው ለምን እንደዚህ ያደረጋቸው? እሺ ኬቢኪ።
እሺ፣ አሁን ይሰማል?
አዎ ይሰማል። ድምፅን ከፍ ለማድረግ ሞክር። እሺ ኬቢኪ፣ mic በጣም የታፈነ ነው፣ ለምን እንደሆነ አላውቅም።
እሺ፣ አሁን ይሰማል። ኦፈ ያለ እሱን ለመናገር ፈልጌ ነው።
ጥያቄውን መልስና አስታከ በዛው ችግር የለውም ትቀጥላለህ። በዛው ቀጥል። ለምንድን ነው አላህ ሴቶችን ጀሃነም ትገባላችሁ፣ አብዛኞቻችሁ ጀሃነም ነዋሪዎች እናንተ ናችሁ ያላቸው ለምንድን ነው?
እኔ በደንብ አላውቅም፣ አልቀራሁኝም። ቁርአን ብቻ ነው የቀራው፣ ሐዲስ አልቀራሁም። ይሄ ደኢፍ ይሁን ሰሂህ ይሁን አላውቅም።
ሀዲሱ ይሄው ነው። ሀዲሱ ሳሂህ ቡኻሪ ላይ የሚገኝ ሀዲስ ነው። እሺ፣ ሴት ልጅ የጀሃነም አብዛኞቹ የሚሞሉት ሴቶች እንደሆኑ አታውቅም ነው? አልተማርኩም ነው?
እስኪ ሌላ ሰው ጠይቅ። እኔ በደንብ እንትን ትምህርትም ስለሌለኝ ስላልቀረሁኝም አስቸጋሪ ነው በግምት መመለስ።
Okay።
እፎይ እስከሚመለስ
እኮ እፎይን ምንድን ነው የምጠይቀው? ርዕሱ ላይ ስለሆነ እያወራን ያለ ነው። በዚህ ላይ ከሆነ ቀጥል፣ እኔን አናግረኝና ከዛ ትቀጥላለህ። ወደሱ ችግር የለውም።
ለእኔ ለእፎይ ጥሪ ላደርግለት ነው ወደ አላህ እንዲመለስ።
ምን ይሄንን እያነበበ በየት በኩል ነው ወደ አላህ የሚመጣው? ወደ የት ነው የምጠራው አንተ? ይሄን እንኳን እኮ አታውቅም። ይሄን ሳታውቅ ምንድን ነው የምጠራው? እፎይን ወንድማችን መጀመሪያ እንደዚህ እናትህን የሚጨቁን ሃይማኖት ይዘህ እንዴት ነው እፎይን ወደ አላህ የምጠራው? መጀመሪያ እናትህን እውነተኛ ህይወት፣ እህትህን እውነተኛ ህይወት እንድታደርግ መጀመሪያ ማድረግ መቻል አለብህ። መጀመሪያ እፎይን እኔ ያለሁበት ይህን ሳሂህ ቡኻሪ 304 ላይ ያለውን ሀዲስ አታውቅም። እናትህን የሚጨቁን እህትህን የሚጨቁን ምን ያደርግልሃል? ይሄ ከዚህ ሃይማኖት አንተ መውጣት አለብህ መጀመሪያ። እንዴ እኔ እህቴን የሚጨቁን ሃይማኖት ምን ያደርግልኛል? እህቴን የአእምሮ ጎዶሎ የሚል፣ እህቴ የወር አበባ በምታይበት ሰዓት መጾም ስለማትችል የሃይማኖት ጎዶሎ፣ ኢማኗ ሙሉ ያልሆነ ሴት ምን ያደርግ ያልሆነች ሴት ከዛ ደግሞ ጀሀነም ትገባለሽ። በዚህ ምክንያት ራሱ ተፈጥሮ አላህ እንድትደማ አደረጋት፣ period እንድታደረጋት፣ የወር አበባ እንድታደረጋት። ከዛ በኋላ ደግሞ በዚህ ምክንያት የሃይማኖት ጎዶሎ አላት። ከዛ ሲኦል ትገቢያለሽ አላት። እፎይንቶ መጀመሪያ አንተን ጥራ፣
የቱ ጋር ነው ሲኦል ትገቢያለሽ ያለው?
እህትህን ጥራ። እሺ ኬቢ፣ ጥሪ እናደርግልሃለን እናንተ መጀመሪያ። እሺ ባቢ ማን
የቱ ጋር ነው ሲኦል ትገባለች ያለው?
ሰላም ነው።
ምን ሰላም አለ እናንተ ቅጥፈት እያለ።
እኛ ምንም አልቀጠፍንም ወንድማችን፣ ችግር የለውም። እሺ እንቀጥልና እንደቀጠፍና እንዳልቀጠፍን ከዛ እናያለን ማን እንደቀጠፈ ማለት ነው። እሺ ባቢ ማን እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ለምንድን ነው አላህ ሴቶችን በወር አበባቸው ምክንያት የሃይማኖት ጎዶሎ ብሎ ከዛ በኋላ እናንተ ደግሞ በሃይማኖት ጉድለታችሁ ምክንያት ሲኦል ትገባላችሁ፣ አብዛኞቹ የሲኦል ነዋሪዎች ሴቶች ናቸው ለምን ብሎ ተናገረ?
ለምንድን ነው መጽሐፍ ቅዱስ የወር አበባ ያላት ሴት የነካ እርኩስ ነው፣ ቀኑን ሙሉ እርኩስ ሆኖ ይውላል ያለው? የወር አበባ ተፈጥሮ ነው።
እንቀጥላለን።
ቁርአን ላይ ደግሞ የወር አበባ የእርግማን ውጤት አይደለም።
ችግር የለውም። ወደዛ እንገባለን። በጣም በደስታ ወደዛ እንገባለን። እናንተ ጋር በሃይማኖቷ በወር አበባ ምክንያት ጀሃነም ትገባለች ይላል። እኛ ጋር እንደዛ ይላል አይልም?
የለም እንደዛ የሚል።
Okay አይልም። እሺ ሴት ልጅ በወር አበባ ምክንያት የሃይማኖት ጎዶሎ ነች ወይስ አይደለችም?
የሃይማኖት ጎደሎ ሳይሆን አሁን እዚህ ጋር ትርጓሜው እንትን አለው። የወር አበባ በሚኖርባት ሰዓት እምነቷ ላይ ያላት ተሳትፎ ነው የሚጎለው። ምክንያቱም መስገድ አትችልም። በወር ውስጥ ለ7 ቀን ለ8 ቀን አትሰግድም የወር አበባ እስካላት ድረስ። ያንተም ደግሞ ቤተ መቅደስ አገባም፣ እሷን የነካ እርኩስ ነው፣ የተቀመጠችበት እርኩስ ነው፣ እስከ ምሽቱ ድረስ እርኩስ ነው።
ወንዱም አይገባም፣ ወንዱም አይገባም። ለወንዱም ነው እንደዛ የተባለው፣ ለሴቷ ብቻ አይደለም። ወንዱም ልክ በዛው ምክንያት ከሰውነቱ ፈሳሽ የሚወጣ ከሆነ ወንዱም በዛ ምክንያት እንደዛ ተብሎ ይነገርለታል። እርኩስ ማለት unclean
ወንድ ልጅ ምን አይነት ፈሳሽ ነው ከሰውነቱ የሚወጣው?
ቁስል ሊሆን ይችላል፣ ደም ሊሆን ይችላል፣ ማንኛውም አይነት ፈሳሽ፣ ንፍጥ ሊሆን ይችላል። ማንኛውም አይነት ፈሳሽ ከሰውነቱ የሚወጣ ከሆነ አይቻልም።
እሺ።
ስታነብ ሙሉ አንብብ። እሺ፣ ችግር የለውም። ክፍሉን ገብተን በደንብ እናየዋለን ከፈለክ፣ አታስብ። ስለዚህ ለወንዱም ለሴቱም የተነገረ ነው እንጂ ጾታ ለይቶ
አፍንጫ ጎራዳ፣ አፍንጫ ጎራዳ፣ ዲንክ፣ አንካሳ፣ ጠንጋራ፣ ባልጀረባ ይሄ ሁሉ አይገባም። ራሱ ፈጣሪ ከፈጠረው በኋላ እንዳይገባ ይላል።
ባቢሎን አንድ ቦታ ቁም፣ አንድ ቦታ ቁምና ባቢ አንድ ቦታ ቁምና ጥያቄ ከሆነ ጥያቄን እንመልስላለን። ቅድሚያ ይህንኛውን ጨርስ።
እፎ የሙሙ ነገር ጨርሰ ነው ወደዚህ የገባው?
አለ እፎይ ባቢ ማን?
Net ይዞት ነው መሰለኝ። የትኛውንም 51ኛውን የአላህ ነው፣ አላህ ጋር ያለውንም ፈልገህ ከሆነ እሱንም እናሳያለን። ግን topic ኡ ላይ stuck አድርግና ቀጥል።
አይ።
ወደ topic ኡ ስርዓት።
እስካሁን 51 ነው እንዴ? 55 አልደረሰም።
ባቢ ቀጥል። ስርዓት
51ዱ ነው እሱ።
ጎግል አድርግ እንጂ።
አላህ ጋር ያለው ቀጥልና አሁን topic ኡ ላይ ቀጥል።
51ኛውን የአላህን ቀሚስ የምትጎትተዋን አርሹ ላይ ተጣብቃ ያለችዋን የአላህን ሙሙ አግኝተናል።
ሌላ ቦታ
የአላህን ሙሙ አርሹ ስር ተለጥፋ ያለችውን የአላህን ሙሙ አግኝተናል። ስለዚህ አሁን ወደ topic ኡ
የአንተ ወንጌል የሚከብረው በእሙሙ ነው።
Topic ቀጥል።
ማስተማር ሲያቅታችሁ በዚህ በኩል መጣችሁ።
አንተ የአላህ አርሽ
ሌላ ሰው አስገቡና እንትን በሉ። እነኚህ እኮ ቫይረስ ስለሆኑ መማር የሚፈልጉ ስላሉ topic ኡ ላይ እንትን በሉና ጭቅጭቅ ብዙም አስፈላጊ አይደለም።
እንደ አቡ ሁረይራ ደደብ ናቸው።
እንደዛ እሺ። አንዳንድ አስቸጋሪ ነገሮች አሉ። ሰው ለምን እንደሆነ ማለት አንችልም። መረጃ ላይ focus አድርገን እናወራለን። መረጃ focus አድርጋችሁ አውሩ እና እንደዛ ነው። አትበሰጫጩ። ራፊዳ በውስጥ አወራለሁ። ቅድም ላወራው ምናምን ነገሮች አንዳንድ መረጃዎችን share መደራረግ ስላለብን በውስጥ አወራለኝ። Text አድርግልኝ። ዋሊድ ዋሊድ ካሊድ ማለት እኮ የማንን ራስ ነበረ ቀቅሎ የበላው? ምርጥ ጦረኛ ነበር።
ኑወይራን።
እ?
የማሊክ እብኑ ኑወይራን፣ የማሊክ እብኑ ኑወይራን።
አሁን እሱን ጀግና ነው ብሎ ይከተሉታል። አ? የሰው ጭንቅላት ቀቅሎ በሉ።
ጭንቅላቱ ጠሽ
አንተ ራሱ ጀግና ተብለህ ገና ሲያየው።
ኧረ እሱ ሲጀመር ፈሪ ነው። ጀግንነት እንደዚህ ነው።
በሽር።
ኧረ እባክሽ ማነው ደግሞ ይሄ ጨለማ ሲጀመር
ኧረ እባክሽ ምን ነው አንቺ? ኧረ እባክሽ ከአንቺ በላይ ጨለማ አለ እንዴ?
እኔ ተማቲም ያደረኩት ተው።
አሁን አትሳደቢ፣ የተጠየቅ
ተው፣ ብርሃን የኔ ተማቲም ብርሃን ነው። ኧረ እኔ አልሳደብም። ተው።
አጎቴ እንኳን አይሳደብም።
እፎይ።
ችግር የለውም። ራፊዳ።
ተይ ተይ።
እፎይ።
ራፊዳ።
እፎይ እፎይ ንገረው። እኔ ተሳዳቢ ነኝ እንዴ?
አይ አጎቴ አይሳደብም፣ ሀባሽ ስለሆነ ዋብዮቹ ናቸው ብዛት የሚሳደቡት። ራፊዳም አይሳደብም። አጎቴ አዲስ ይመስለኛል እንግዲህ አላወኩትም። ራፊዳ እሱ ደግሞ ሺያ ነው፣ ዋብያ ሙስሊም አይደለም፣ ሺያ ሙስሊም ነው። እሱ ደግሞ ይለያል። እናንተም እንግዲህ እሱ ደግሞ ግን እነሱ እኔም ገርሞኛል።
አማርኛ የሚያወራ ሻ
ሶስተኛ ሰው አገኘሁኝ አማርኛ የሚያወራ ሺያ።
Wow፣ ቅርስ ነው ይሄ፣ እንደ ትልቅ ነገር መቀመጥ አለበት።
በታሪክ እናስቀምጠዋለን ትላለህ።
በታሪክ እንደ ቅርስ።
አሉ እኮ ኢብኑ ሳላ አለ። ኢብኑ ሳላን ታውቀዋለህ ብዬ አስባለሁኝ። አይጠፋም ንጽጽር ላይ እንትን የሚለው ሺያ ነው። ለምሳሌ እሱ ሌላም የሆነ አንድ አረብኛ ስም ያለው ጠፍቶብኝ ነው። አረብኛ ስም ያለው አረብኛ እንደው በጣም የሚያወራ አረብኛ ነው የሚቀናው እንደውም ከአማርኛው።
ኢሽቂ ነው።
ሺያ አለ እሱም እ?
ኢሽቂ ነው እንዴ? ኢሽቂ።
እዥቂ ዝም ብሎ ጨለሌ ነው። እዥቂ ምንም እምነት የለውም እኮ። ሺያም አይደለም ሱኒም አይደለም እሱ። ሌላ ሌላ አለ። እዥቂ ሁለቱንም አይደለም፣ ሺያም ሱኒም አይደለም።
እና ይሄ እና ይሄ ከእናንተ ጋር ተስማምቶ ነው ወይ ተጻሮ ነው ይሄ ሻ ያላችሁት?
ሺያ።
ያው ከሱኒዎች ጋር እንደማይስማማ ይታወቃል እኮ። እናንተ ላይ እኮ ኃይለኛ beef አለባቸው ሺያዎች፣ ይሄን አታውቅም? ምክንያቱም ዘሮቻችንን ጨርሳችኋል ብለው ያምናሉ እኮ እነሱ።
ኧረ እኛ ላይ አይደለም በጣም ኧረ ተሳስተዋል። በደንብ እንትን ያላቸው እንዲያውም ከውሃብያ ጋር ነው።
ምን beef ያላቸው?
ይሄ ተውሂድ ላይ አዎ፣ ተውሂድ ላይ ዕልሙ የለም።
ያላቸው?
ያው አሁን እነሱ በቃ ስለ ኢማሙ ዓሊ ወይ ደግሞ ፊቅህ ይባላል እሱ አንዳንድ እውቀቶች ላይ ከኢማሙ ዓሊ እንደዚህ ነው ወይ ደግሞ እንትን ነው የሚያጠላን እንጂ ስለ ቁርአንና ስለ አላህ ንጹህነት ፍጡርን አይመስልም በሚለው በጣም እነሱ እንትን ናቸው። ለውሃብያ ደግሞ መድኃኒት ናቸው እነሱ።
እሱ ላይ እነሱም እንትን የሚሉ አይመስለኝም። In detail አላውቀውም የእነሱን እንትን በዚህ ጉዳይ ላይ እውነት ለመናገር ግን የዋብያዎችን mock ሲያደርጉባቸው አይቻለሁ። ያሾፉባቸዋል፣ ላይ ያላግጡባቸዋል። ቡሃሪን እየቀደዱ እንትን እያሉ እንትን ብለዋል። ቀጥታ የሚተረጎሙትን በአላህ ላይ ያላግጠዋል፣ ነቢዩ ላይ እንደዚህ ብለው ተሳልቀዋል ምናምን እያሉ ሲያሾፉ አያቸዋለሁ። ግን ያው
አዎ ነገራችን ላይ አሁን ነቢያችን ራሱ ትክክል ነው። እንደዚህ አንዳንድ ሰዎች ራሱ አሁን ስለ ነቢያችን ራሱ መጥፎ መጥፎ እንደዚህ አስቀያሚ ቃላቶች ሰው እንዲያወራ የሆነ ምክንያት ስለ አላህ እንደዚህ እንትነት መጥፎ መጥፎ ቃል እንዲወራ የሆነበት ምክንያት 99% ተጠያቂዎች ወሃቢዎች ናቸው። ምክንያቱም የሌለ ነገር አለ ብለው ስለጻፉና የሌላው ነክተው ደግሞ ራሳቸው እንትን ነገር ስላመጡ።
እንግዲህ ዋብያዎች ያው ብቻ beef አለ፣ ያው አስቸጋሪ ነው። የሌለ ነው ያለ ነው። እንግዲህ ቡሃሪ ነው የሰበሰበው። ቡሃሪ ደግሞ እናንተም ትቀበላላችሁ። ሺያዎች አብረው ነው የሚጠልዟችሁ እናንተንም፣ ምክንያቱም ቡሃሪ ላይ ያሉ መጽሐፍቶችን እንዲያመጡ
አብረን ነው የምንጠልዛቸው፣ አብረን ነው የምንጠልዛቸው እንጂ እንዴ። ይሄ ሲጀመር ቡካሪ ምናምን ትርሚዚ ኢብኑ ማጃህ የሚባለው ለሽንት ቤት ቢጠቀሙት ጥሩ ነው። ለሽንታቸው ማደራረቂያ ቆመው ስለሚሸኑ ማለት ነው ሱኒዎች።
የአላህ ስም ያለው ነው ሽንት ቤት ላይ በአላህ ታምናለህ አንተ?
እናንተ ጋር እኮ አላህ እኮ ይኸውልህ፣ እናንተ ጋር እኮ አላህ ወጣት ነው ትላላችሁ፣ እጅ እግር አለው። አጠበቃቱል ኩብራ ላይ እንደዚህ ይላል ኢክሪማ፣ ጌታዬን ቅንድብና ጺም አልባ ሆኖ አገኘሁት።
አረ የለም የለም የለም።
ሁለተኛ መቀመጫ አለው ይላል። የእሱ ሁለተኛ የወርቅ ጫማ አለው ይላል። ጌታዬ ሲቀመጥበት ደግሞ ይላል። እኔ እንጃ አላስተካከላችሁት ይሁን ብሎኑ ተፈቶ ይሆን እኔ እንጃ አላችሁ።
አሁን ያልከው ሁሉ
ዋብያዎች ናቸው።
እኔን አይገልጽም።
ዋብያ ነው ራፊዳ ዋብያዎች ናቸው እንደዛ የሚሉት።
እሱ ዋሃቢ የለም የለም፣ እኔ ላይ እንደዛ የሚል የለም።
ይሄኛው አባሽ ነው።
ይገልጽሃል ይገልጽሃል። አጠበቃቱል ኩብራ እኮ መጽሐፍክ ነው። እሺ የኔ ልጅ።
ለነገሩ እኮ
እና ምን ያህል
አይ አህባሽ ቢሆንም ያው ዞሮ ዞሮ እኮ ያምኑበት የለ
አባሾች ላይም አለ። ትክክል አለ። ጠበሪ ላይም አለ። ጠበሪ ላይም አለ።
የለም ዋ
ጠበሪ ላይ አለ። ለምን እንዴ ቡካሪም ላይ ራሱ ጭምር አለ።
አንተ የጠበሪን ትርጉም ልክ እንደ ቁርአን ነው ቀይረውት ነው።
አለ።
ኧረ እባክህ ምን ነው ምን ነው
አጎቴ
እንዳጠባረቅ ትኖራለህ እንጂ አልኩህ።
ስትያዝ ትሮጣለህ እንዴ?
ስማ ወየ
እ የጨነቀው ሙቅ አነቀው አሉ።
ቋቋ የምትለው ትናንት ወዲያ ገብተንባት ነበር። እንደውም ከኩርሲው ጋር በተያያዘ ገብተን ሀባሾች ጋር ነበረ ትናንት ወዲያ እንደውም የተወያየሁት አጎቴ።
አዎ እኔ እኮ እንደው
ገና እንደገባሁ ከነበርክ
ኧረ እንደውም እኔ እኮ እፎይ ተገርሜያለሁ አይቻለሁ። ድብ
ትናንት ወዲያ ሀባሾች ነበሩ።
አይ ትናንትና አልነበርኩም። ብሩክ ጋር ነው ያወራን።
እኔ እንደውም እኮ እፎይ የተገረምኩበት part ምን እንደሆነ ታውቃለህ?
እሱም ወደ 9 ሰዓት አካባቢ ነው።
እንዴት መሰለህ እፎይ፣ እኔ ደግሞ የተገረምኩት ብሎኑ አልተስተካከለም ይሆን ወይ ደግሞ የሆነ ችግር አለበት እኮ የእነሱ ጌታ እኮ በጣም ችግር አለበት ታውቃለህ። የሆነ ብሎኑ አልተስተካከለም፣ የሴራሚክ ስራ ይሁን ምን ይሁን እንጃ፣ በቃ የእነሱ ጌታ እኮ ችግር አለበት። የወርቅ ጫማ ራሱ አለው አይግረምክ።
በሽተኛ ነህ ጤነኛ? ራፊድ
አማኑኤል ሂድ፣ አንተ ደግሞ አማኑኤል ሂድ፣ አይዞ። አሊያም ደግሞ ማለት ነው ምንድን ነው የሚባለው?
ሶስት አማኑኤል ሶስት አማኑኤል የሚባሉ ጓደኛ አሉኝ።
ሪዳዑል ከቢር ውሰድ። ዝም በል ለአንተ ሲጀምር አማኑኤል ራሱ ያንሳል።
እሺ ዝም ብለህ ስማኝና ችግር የለውም።
ለአንተ አማኑኤል አይደለም ሲኦል ራሱ ለአንተ በጣም
እኔ ቁም
እስኪ ራፊድ አንድ ጥያቄ ልጠይቅህ።
ጤነኛ አይደለም እንዴ? እኔ normal እያወራ ያልኩህ ዝም ብለህ ትቀልዳለህ እንደ ህፃን።
ቁም ነገር እንዴ ቁም ነገር እኔ አልቀለድኩም እንዴ። ታሪኩ ጠበሪ ላይ ነው ያለው መጽሐፍክ ነው። አንተም እነሱም ትትጋሩበታላችሁ።
እሺ ችግር የለውም እኮ ቀስ በል አንተ። እንዴ ራስህ ነው ልታስገደኝ ነው እንዴ? እንደዚህ ነው የምታምነው? እንደዚህ ነው ያዝ ብለን ትልጥለኝ ነው? እስኪ መጀመሪያ ቀስ በቀስ እናውራ። አላህ ያንተ ማን ነው በለኝ ልግለጽልህ። አንተ ራስህ ደግሞ ስለ አንተ ፈጣሪ ግለጽልኝ።
እሺ፣ ችግር የለውም። እሺ፣ አላህክ ማን ነው? እስቲ እንየው።
ግለጽልኝ። ለአንተ መጀመሪያ ጥያቄ።
የኔ አላህ እንደናንተ ጌታ ለእኔ
እንደናንተ አትበል፣ የራስን ግለጽ። ወራሪ
አሁን ቆይ እኛ ቤት ልታደርጉ ነው እንዴ?
አበደ እኮ እሱ እንዴ፣ ታሪኩ ጠበሪ ላይም አለ። ምንድን ነው?
አንተ የሚላታን ጠባረር። እኔ ስለ ጠበሪ ምን አልኩ? አላህን የራስን ነገር ብቻ ነው ያልኩህ። አውይ
ምንድን ነው አንተ ቆይ የምትንጠባረረው ይሄን ያክል? እውነቴን ነው የምልህ። አንተ አሁን ሕክምና ያስፈልግሃል ከባድ ወይ
እፎይ ከአንተ ጋር ልጣላ ነው። እፎይ
ስላልሆናችሁ ማለት ነው። እናንተ ማህባሽም ሁለቱም
እኔስ ያ ወደ topic focus እናድርግና እንጣላ። ከኔ ጋር ትጣሉ።
የአንተ ጥፋት ነው ሲጀምር። እፎይ ሆን ብለን አንተ ካልሆነ ትግር ታገናኛለህ።
ችግር የለውም። እሺ።
የምታውቀው ከሆነ ተው ማትለኝ።
አይ ብዬ ነበር እኮ ከአንተ ጋር ላትስማሙ ትችላላችሁ በሽር ብዬ ነበር።
የምታውቀው ከሆነ ተው።
ላትስማሙ ትችላላችሁ። ሺያ ነው እያልኩ ሺያ ነኝ ስላለ ሺያ ነው እያልኩ ገባበት። ከኔ ጋር ልንስማማ እንችላለን። ዋብያዎች ጋር ነው እነሱ እንደውም በደንብ የማይስማሙት አልከኝ። መጽሐፍቶቻችሁንም ደግሞ አንድ ስለሆነ ከዋብያዎች ጋር በአቂዳ
ግን አሁን ያወራው እንትን ግን ለሺዓ ሆኖ ሳይሆን ጭራሽ ከአላህ እንደማያውቅና እዛ ውጭ ሆኖ ነው እንትን ያለው።
ሺያዎች በጣም እኮ የሚጠሏቸው በሽር ይሄን አታውቅም እንዴ? ሺያዎች በጣም ነው የሚጠሏችሁ። ምክንያቱም እነ አላሰንን እነ ሁሴንን የገደላችሁት እናንተ ናችሁ። So በጣም አይሻ በድላናለች እንትና ላይ አሊም በጣም እንትን ብለዋለች ብለው ስለሚያምኑ እኮ 10,000 ሰው እኮ ነው ያስጨረሰችው እኮ አይሻ። So በዛ ውስጥ ይሄ የግመሉ ጦርነት ላይ የተካሄደው ሺያዎች ዘሮቻችን አልቀዋል ብለው ነው የሚያምኑት። ህፃናት ሰው ላሳየ እንዴ ህፃናት ልጆቻቸውን ይዘው መጥተው ይኸው መተናል ደርሰናል አንለቃችሁም አይነት ዛቻ እኮ ያሳያሉ። ይኸው ልጆቻችን ይሰውላችሁ እያሉ ማለት ነው። ያን የሚያደርጉት ለምንድን ነው? በፊት ቁጥር ትንሽ ነበሩ እነ ሁሴን ሲገደሉ ማንም አልታደጋቸውም። ማንም ሊያስጥላቸው አልቻለም። ገለውብናል። አሁን ግን ደርሰንላችኋል። ልብሳቸውን አውልቀው ሰውነታቸውን ሲደበድቡ አላየም? ራቁታቸውን መጣን፣ አሁን ደረስን፣ የት ናችሁ? አሁን አለንላችሁ እኮ እሱን የሚሉት እኮ በጣም ንዴትና እልሃቸውን እኮ እያሳዩ ነው።
ሺዓዎች አዎ እንደዛ ሲያደርጉ ያለው አዎ።
እንዲህ በፊት ገድላችሁናል፣ እንትን አድርጋችሁናል፣ አሁን ግን ደርሰንላችኋል ነው። እና በጣም ነው የሚጠሏችሁ። By the way እንደው ሙስሊም ስለተባለ ከእናንተ ጋር ህብረት ምናምን የሚያደርጉ መስሎ ከሆነ no፣ በጣም በጣም ነው የሚጠሏችሁ። በጣም በድላችሁናል ብለው ነው የሚያምኑት። በጣም አሰቃይታችሁናል፣ ዘሮቻችንን ጨርሳችኋል ብለው ስለሚያምኑ ማለት ነው።
ምን መበደል ብቻ
እና maybe topic ኡ shift እንዳይሆን ግን
Okay.
ወደ topic ኡ ላይ እንመለስና እንደ እስልምና ሴት ልጅ አብዛኛው የገሃነም ነች ይላል። ይሄ ሱኒዎችን ነው። የሺያዎችን ስላላየው ሺያዎችን ለጊዜው መናገር አልችልም። አጎቴ በሽር አንተንም ይመለከታል። ሴት ልጅ በ period ዋ ምክንያት የገሃነም ልትሆን ትችላለች።
በ period ምክንያት አትችልም፣ አትሆንም።
Okay። ግን ነብዩ አብዛኞቹ የገሃነም ናቸው ብሏል ሴቶች ነው።
እሱ እኮ አይቶ እኮ ነው እንደዚያ ያለ። ሂጅራን ኢስራና ሚዕራጅ በማድረግ በሰዓት ላይ ገሃነም ሳያስ የሚበዛው ገብቶ ያየው ሴቶቹ ናቸው ብሏል። ለምን እንደዛ እንዳለ ደግሞ አሁን በሰዓታችን የው ሴቶች ምን እያደረጉ እንዳሉ።
ምን እያደረጉ ነው?
እንዴት እስኪ አንድ ጤነኛ ሴት ጥራልኝ እስኪ።
ምን እንዴት አለው?
እውነት እንዲያው በአሁን ሰዓትስ ዋ በጣም በጣም እየተጨማለቁ ነው ያለው።
በዚህ ሁሉም Okay። ወንዶችስ?
ወንድም የተጨማለቁ ነው፣ ግን የሴትን ያህል አይደለም።
ወንዶቹ ጨዋ ናቸው፣ ሴቶች okay። ስለዚህ ሴቶቹ በጣም እየተጨማለቁ ስለሆነ አብዛኞቹ ሴቶች ገሃነም ናቸው።
አይደለም አይደለም።
ወንዶቹ ግን ጨምላቃ አይደለም፣ ጨዋ ነው።
እና ወንድ ሁሉ ገነት ይገባል እኮ አልተባልክም። ከወንድም እንኳን የሚገባ እንደ አብዝሃ በ percent ሲታይ ግን ሲጀመር በቁጥር ይበልጡናል። አንድ ይሄ እንደ ቁጥር ተወና ወላ አሁን እዚህ ወደዚህ ወደ ሽር
ማን አንተ ነው ያልከው? አንተ ነው ያልከው አጎቴ፣ አንተ ነው ያልከው። በቁጥር ይበልጡናል ያልከው አንተ ነህ።
ምኑ?
የትኛው የህዝብ ቆጠራ ነው በቁጥር ይበልጣሉ ያለ?
ሴቶች
አንተና ነብይ የተተረተሩት ነው።
እና ዳንሻ ና ቶ ሌላው ዳንሻን አላሳይህ፣ ጎንደርን አላሳይህ አይደል?
ከፍ ላድርግ፣ ከፍ ላድርግ አጎቴ፣ ተረት ተረት አይወራም።
ቶ
ማስረጃ አንተ፣ ማስረጃ አንተ። የህዝብ ቆጠራን ሴቶች እንደ ዓለም እንደሚበልጡ ማስረጃውን አንተ። ምክንያቱም ወንዶች ናቸው የሚበልጡት።
የዳንሻ የራሴ የዳንሻ
ኦ ማስረጃውን ክፈተው፣ ማስረጃውን ክፈተው፣ ወሬውን ሳይሆን አንተ ሰፈር ውስጥ ስላየሃት 10 ሴቶች አይደለም።
አሬ እና ጥናት ላይ ሳሁን ከወንድና ከሴት ወንድ ነው የሚበዛው እያልከኝ ነው? እሺ ጠብቀኝ። አሁን አሁን ውጣ ብዬ ጠይቄ ልምጣ፣ ይዤ ልምጣ ማስረጃ ካለው ጠብቀኝ። እስከዛው ሌላ አውሩ እናንተ፣ ሌላ ሰው አናግሩ። እሺ።
አቡ ሁሬራ በረንዳ ጋር ሄደ እንዴ?
አሁን ላይ ባለው ስታቲስቲክስ ራሱ ወንዶች ናቸው ይበልጣሉ ተብሎ የሚታመነው።
ተረት ተረት ነው። ሴቶች ነው የሚበልጡት የሚለው ውሸት ውሸት፣ ተረት ተረት ነው። ለዘመናት ስተርቱት የኖራችሁት ቅዠት ነው። የትኛውም እንትን confirm ያላደረገው ተረት ተረት ነው። So እንደዚህ አይነት ተረት ተረቶች እውነት አታስመስሏቸው። ሲደጋገሙ ውሸት እውነት ይመስላል የሚባለው ለዚህ እኮ ነው። በጣም ከመደጋገማቸው የተነሳ እውነት እያስመሰሉት መጡ። ይህንን ቅጥፈት ማለት ነው። Anyways topic ኡ ላይ focus እናድርግና አብዛኞቹ የገሃነም ናቸው። የገሃነም የሚሆኑት ደግሞ በምንድን ነው? በ period ኣቸው ምክንያት ነው፣ ሌላ አይደለም። በ period ኣቸው ምክንያት ነው። ኬቢኪ የምመልሰው አለ እዚህ ላይ?
አያችሁት ፍርሃቱ።
ኬቢኪ።
ድምፅ ይሰማል?
ይሰማል?
አዎ ይሰማል።
ይሰማል።
ለእኔ የመጣው ለአንተ ጥሪ አላህ ማርና አዛኝ ነው። ለአንተ ጥሪ ላደርግ ወደ አላህ እንድትመለስ።
ወደ ምንድን ነው መለስ? አላህ ራሱ እንዲመለስ ቢኖር ኖሮ ጠራው ነበር። አላህ ግን የለም።
አለ። አላህ ባይኖርማ ሰማይና መሬት።
ማስረጃ ስጠኝ ስለመኖሩ ማስረጃ ስጠኝ። ቆይ ማስረጃ ስጠኝ። እኔ ሙሐመድ ከነገረ ተረት ተረት ውጭ አላህ አለ የሚል ማስረጃ ስጠኝ። እስኪ ከፍ አድርገው። እኔ ሻሃዳ ዝላለሁ። አሁን ያው ከፍ ላድርገህ። አላህ ለመኖሩ ሙሐመድ ከነገረ ተረት ተረት ውጭ አንድ ማስረጃ ስጠኝ እስኪ አላህ ራሱን የገለጠበትን። ከፍ አደረኩ። ሻሃዳ ዝላለሁ። አሁን ጥሪን እቀበላለሁ።
ከቁርአን ጠይቁ።
ሙሐመድ ከነገረ ተረት ተረት ውጭ ስጠኝ።
ምን ተረት ተረት የለም። ቁርአን እኮ ያላህ ቃል ነው።
እሱን መሐመድ ነው የነገረ። 124,000 ነቢያቶች አሉን ብለህ ታምን የለ? ከ124,000 ነቢያት ውስጥ የአንድ ሰው ተረት ተረት አትንገረኝ። የ123,999 ነቢያቶች ይቀሩሃል። ከነዛ ውስጥ ስጠኝ እስኪ አላህ ለመኖሩና ራሱን የገለጠበትን።
እሺ ነቢዩላህ ዒሳ የተናገሩት እሱስ ትቀበላለህ?
ማስረጃውን ስጠኝ።
ቁርአን ውስጥ።
ማስረጃውን ስጠኝ። ክፈተው።
እሺ።
Go ahead.
አንድ አንድ ስልክ ነው።
ጥቅሱን እኔ ልንገርህ፣ ጥቅሱን እኔ ልንገርህ ነው ታውቀዋለህ።
እሺ ቁርአን አለ ልክፈትልህ።
እሺ ክፈተው፣ ተናገር ጥቅሱን፣ ችግር የለውም ይከፍትልሃል።
እስከዛ
ክርስቲያን ይከፍትልሃል። ተናገረው።
አውራ እኔ አንተ እስከዛ ሌላ ሰው ጋር አውራ፣ እኔ አውጣለሁ። እዚህ አንድ
ጥሪ ልታደርግልኝ የመጣኸው እንደዚህ ከ123,999 ነቢያት ውስጥ አንድ ጥቅስ ለማምጣት እንኳን ተቸግረ ገና ፍለጋ ትሄዳለህ።
ላላ ፍለጋ አይደለም፣ ቁርአን ውስጥ ነው አውቀዋለሁ። ነቢዩላህ ኢሳ ኢየሱስ ክርስቶስ የተናገሩት።
ቁርአን Okay፣ ቁርአን ውስጥ ቁርአን ማን ላይ ነው የወረደው?
ነቢያችን ሰለላሁ ዐለይሂ ወሰለም ነቢ መሐመድ ላይ ነው የወረደው።
ስለዚህ ቁርአን ያላ ንግግር አላህ ነገረኝ ተናገረ ብለህ የምንነግረኝ ሙሐመድ የነገረ ተረት ተረት ነው። Still እኔ ጠየቅኩ ከ123 ሺህ ነቢያቶች ውስጥ ነው። ከ123,999 ነቢያቶች ነው የጠየቅኩ እንጂ ሙሐመድ ከነገረ ተረት ተረት አይደለም።
ሁሉም እኮ ቁርአን ውስጥ አሉ። ሁሉም ያስተማሩት ቁርአን ውስጥ
ሁሉንም እንደዚህ ያሉ ብሎ የነገረ እሱን ደግሞ ሙሐመድ ነው።
እና ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም በራሳቸው አያወሩም ከወሂ እንጂ ከአላህ የሚወረድላቸው እንጂ።
እሱንም የነገረ ሙሐመድ ከራሱ አወራም ወይ እንጂ ብሎም የነገረ ራሱ ሙሐመድ ነው። እኔ ከራሴ አላወራም ወይ እንጂ ብሎ የነገረ ሙሐመድ ራሱ ነው። ሌላ ሰው አይደለም የነገረ።
አላህ ቁርአን ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም አይናገሩም። ሐዲስ ውስጥ ነው የምናገሩት እንጂ ቁርአን ውስጥ የምና
እኮ ይሄንኛው ቁርአን ነው ብሎ የነገረህ ራሱ ሙሐመድ ነው። ሌላ ሰው ነው የነገረው ወይስ ሙሐመድ ነው?
እና ቁርአን እኮ የአላህ ቃል ነው።
Still ቁርአን ያላህ ቃል ነው ብሎም የነገረህ ደግሞ ሙሐመድ ነው።
ማስረጃ አምጣለት በቃ፣ ወይ ተው በቃ።
ቆይ ራሺዳ ራሺዳ።
ራሺዳ ደግሞ ሙስሊም አይደለም። አንተ ለምንድን ነው የምታጨበርብረው? አስመሳይ እንዳትሆን፣ ምንም አይጠቅም። እዛም እዚህ ሆንክ።
ስለዚህ ቆይ ጥሪን ተቀብዬ ሻዳ እንዲይዝልህ ታመጣልኛለህ ማስረጃ?
ነው? በተረት ተረት እንደዛው እንደ በቀቀን እየጮኻችሁ ሙሐመድ የነገረህን ተረት ተረት እዛ ትቀጥላለህ ወይንስ ወደ ክርስትና መጥተህ ህይወትን ትቀበላለህ? ከገሃነም እሳት መዳን ትፈልጋለህ? ዘላለማዊ ህይወትን ማግኘት ትፈልጋለህ?
ክርስትና ውስጥ እኮ አምላክ አይመለክም፣ ሰው ነው። እንዴት ነው ሰው ማመልከው? ነገ እንዴት ነው ነጃ የሚወጣው ሰው አመልክቼ?
ሰው አመልክተህ ተው እንጂ፣ እስልምና ውስጥ ነው ሰው የሚመለከው። አሁን
እናንተ ለምንድን ነው አላህ ለምንድን ነው ኢየሱስ የምታመልኩት?
ምን?
ለምንድን ነው አላህ ነው ወይስ እግዚአብሔር የማታመልኩት? ለምንድን ነው ኢየሱስ የምታመልኩት?
Okay፣ እኛ እግዚአብሔር የምናመልከው፣ I mean ኢየሱስ የምናመልከው ኢየሱስ እግዚአብሔር ነው። እግዚአብሔር እናመልካለን። አላህም አናመልከው ግን አላህ የመሐመድ ተረት ተረት ውጤት ስለሆነ፣ መሐመድ የተናገረለት ተረት ተረት ስለሆነ፣ አላህ ብለህ አንተ አይወልድም አይወለድም የምትለው አካል ሙሐመድ የተናገረለት ተረት ተረት ነው። ያንን ደግሞ አናመልከው። ኢየሱስ ግን በስጋ የተገለጠ አምላክ ነው፣ እናመልከዋለን። So ልታመጣ ትችላለህ የጠየቅኩህን ጥቅስ ሙሐመድ ከነገረህ ተረት ተረት ውጭ አይወልድም አይወለድም ያለውን አላህ።
ማስረጃ አለ? እፎይ።
ይብሮ ቆይ።
እፎይ፣ ማስረጃ አለ ኢየሱስ አምላክ እንደሆነ?
ቆይ ይብሮ፣ mic ን ያዝ፣ ተረጋጋ። ኬቢኪ ማስረጃውን አሁን ማምጣት ትችላለህ?
እኔ ያው እኔ ማስረጃ ማምነው ቁርአን ብቻ ነው ማምነው። ቁርአንና በሐዲስ ነው ማምነው።
እኮ ክፈት እናሳየን እስኪ። አሁን ሙሐመድ ከነገረ ተረት ተረት ውጭ let's say at least አንድ ሴት ዘሞተች ቢባል እንኳን ማስረጃ ስንት ነው የሚጠቀሰው? አራት ነው የሚጠቀሰው። አንተ አላህ ያልከውን አካል 124,000 ነቢያት ተናግረውለታል ያልከው አካል እስቲ ከ124,000 ውስጥ አንድ ሰው ላይ ተንጠልጥለህ ከምቆም ሙሐመድ ላይ የ123,999 ነቢያቶች ይቀራሉ። ከነዛ ውስጥ ስጠኝ። አላህ የሚባለው አካል ሁለት የቀኝ እጅ ያለው፣ ከአርሽ በላይ የሆነ፣ ከሌሊቱ አንድ ሶስተኛ ወደ ታች ይመጣል ያለ፣ ሚስት ታሌለው ሳያገባ ልጅ መውለድ ማይችል ብሎ ያስተማረውን ነብይ እስቲ ያምጣልኝ። ከነኚህ ውስጥ ከ123,999 ውስጥ ሻዳ ላይ ያዝልህ። አፍጥ ነው አፍጥ ዳይ አፍጥን።
ነገርኩህ። በቁርአን አንተም በወንጌል አይደለም የምታምነው፣ እኔም እንደዛ በቁርአን ነው የምናምነው።
እኔ በወንጌል ሳምን አንድ ወንጌል እኔ እንደ መሐመድ አንድ ሰው መጽሐፍ ነው ብዬ አላምንም። እኔ ወንጌል የአንድ ሰው መጽሐፍ ሳይሆን ወንጌል ብቻ አራት ወንጌላት አሉ። ማቴዎስ፣ ሉቃስ፣ ማርቆስ። መልእክታት አሉ። የነቢያቶች መጽሐፍቶች አሉኝ። የሁሉም የነቢያቶች ስለ ሙሴ ስጠይቀኝ ሙሴ መጽሐፍ፣ ዳዊት ስጠይቀኝ ዳዊት መጽሐፍ፣ ሰለሞን ስጠይቀኝ ሰለሞን መጽሐፍ፣ ኢሳያስ ስጠይቀኝ የኢሳያስ መጽሐፍ፣ ሕዝቅኤል ስጠይቀኝ የሕዝቅኤል መጽሐፍ፣ ማርቆስ ወንጌል ስጠይቀኝ ማርቆስ ወንጌል። እንዲህ እያልኩ እኔ መዓት መጽሐፍትን ጠቅስልሃለሁኝ። አንተ አንድ መጽሐፍ ነው የምትጠቅሰው። ምን? ቁርአን። እሱ ቁርአን አንዱ መጽሐፍ ደግሞ ማን ነው? አንድ ሰው ብቻ የተናገረው ሰማው ብሎ። ስለዚህ የለህም። Thank you። ወደ topic ኡ ማውራት ትችላለህ። Topic ኡ ላይ
እና እኔ በቃ አላህ ሂዳያ ይስጥህ። እኔ ለአንተ አዝኜ ነው እንጂ ለሌላ ነገር አይደለም። አላህ ይመልስህ።
አይ ችግር የለውም። ኬቢኪ ኬቢኪ አይ ነው። ራስን ተጠቀም፣ ጭንቅላትን ተጠቀም፣ አስተውል፣ አዳምጥ፣ አስተውል። አዝነህልኝ ሊሆን ይችላል እውነትም የመጣኸው ነገር ግን ምንም የምታውቀው ነገር የለም። እንደው ምንም ማድረግ ስላልቻልክ እንደው በዚህኛው ገብቼ እንደው አላህ ሂዳያ ይስጠው ልበለው ወይንም ደግሞ ልጥራው ብለሃል። እውነት ቢሆንና እስልምና ብመጣ ቆንጆ ነበረ። እስልምና ግን ሐሰት፣ የሐሰት የጥልቁን መንፈስ የተጠናወተው ሃይማኖት ነው። ሐዲሳቶችን አንብብ፣ ተፍሲራቶችን አንብብ፣ ቁርአንን በደንብ አንብብ። ከዛ ብዙ percent አልጠይቅህም። ቆይ አንዴ፣ ብዙ percent አልጠይቅህም። 5% ጭንቅላትን ብቻ ተጠቀም። 5% ብቻ በቂ ነው። ሙሐመድን ለምንድን ነው ያመንኩበት ብቻ እችን ብቻ ጠርጥር። ከዛ በኋላስ ሌሎች ነቢያቶችን ሳላምን እሱን ብቻ ለምንድን ነው ያመንኩት የሚለውን አይምሮን አሰራና ጠይቅ። ታሪክ መረጃዎችን check አድርግ። ከሙሐመድ በፊት እንደዚህ አይነት አስተምህሮቶችን archaeological evidence ኦች አሉት ወይ? Historical evidence ኦች አሉት ወይ? እንደገና ደግሞ የቀደሙት አስተምህሮቶች support ያደርጉታል ወይ? ከክርስቲያኖች ጋር ከ Jewish ኦች ጋር አብሮ ይሄዳሉ የሚለውን check አድርግና ጭንቅላትን ተጠቀምና ከዛ በኋላ ሙሐመድ ቁርአን ውስጥ የተናገራቸው ክፍሎች እውነት ራሱን ለመጥቀም ነው የተናገረው ወይንስ አምላክ አዞት ነው የሚለውን check አድርግና ከዛ በኋላ ተመልሰህ አናግረኝ። Okay፣ ወደ topic ኡ back እናድርግና በእስልምና ሴቶች በጣም የሚጨቆኑት ወንድ ልጅ ሴቷን ልጅ እንደፈለገ መቀጥቀጥ ይችላል።
መቀጥቀጥ ይችላል፣ መምታት ይችላል። አንደኛው ነው። ከመምታት በተጨማሪ አራት ማግባት ይችላል። መብቱ ነው፣ የተፈቀደለት ነው። አራት ማግባት፣ መምታት የተፈቀደለት ነው በእስልምና። Okay፣ መምታት ከተፈቀደለት፣ አራት ማግባት ከተፈቀደለት፣ በአልጋ መለየት ከተፈቀደለት፣ እነኚህ ሁሉ ከተፈቀደለት በኋላ ገሃነም ብዛት ሴቶች እንደሚገቡም ደግሞ ሙሐመድ ተናግሯል። ይሄ የእስልምና እንግዲህ ለሴቶች ያመጣላቸው ስቃይ ነው። እስልምና በሴቶች ላይ ያመጣው ስቃይ ነው። ሴት ልጅ በእስልምና የአይምሮ ግማሽ ነች፣ ግማሽ የእውቀት ግማሽ፣ የእውቀት ጎዶሎ ተብላ ትባላለች ማለት ነው። ስለዚህ ይሄንን የአይምሮ ጎዶሎ የሆነችን ሴት ከዛም ራሱ ጎዶሎ ነች ያላት ካላት በኋላ ገሃነም ትገቢያለሽ ይላታል ማለት ነው። ይህ በጣም አስቸጋሪ ነው። Anyways ሙስሊም ኢብሮ እንኳን ደህና መጣ።
አረብኛ ጽሑፍ ያላት እህታችን ትቀጥል።
ቢንት መሐመድ፣ ቢንት መሐመድ።
አይዋ፣ ሰላም ነው።
ሰላም ነሽ? እንዴት ነው? እንኳን ደህና መጣሽ።
ደህና ቆያችሁ።
አለን።
አይዋ፣ አንተ አሁን የሃይማኖት መሪ ነህ ነው ተሳዳቢ ነህ? ለምንድን ነው የምትሳደበው?
ጥያቄ ኧረ እኔ አልተሳደብኩም። ተይ።
ኧረ እባክህ እያየንህ ስድብ ነው እንጂ ሲጀመር ትምህርት ነው የምታስተምራቸው ወይስ ብልግና ስድብ ነው የምታስተምረው?
ተይ ተይ
ብልግና፣ ዝሙት የምታስተምራቸው ዝሙት።
እሺ፣ ወደ topic ኡ ወደ topic ኡ እንመለስና topic ኡ ላይ እናውራ አይሻልም?
መጀመሪያ ሲጀመር ስለ ራስህ ስለ ሃይማኖቱ ማለት ነው በደንብ አታውቅም። ለምን ብትል ክርስትና ሁኑ ራሱ የሚላለህ እናንተ የለም። መጀመሪያ ስለ ሃይማኖት ሳታውቅ የሰው ሃይማኖት አትጎርጉር።
Topic ኡ ላይ Topic ኡ ላይ
ማለት ነው። በቃ አትሳደብ፣ እወቅ። ደግሞ አታጃጅራቸው፣ ስለ ዝሙት አታስተምራቸው። አንተ ዝሙት ብቻ ነው የምትሰራ።
Mute አድርጊና አዳምጪ ትንሽ። አጎቴ በሽር sorry፣ እንግዲህ ከልጁ ጋር ተነቃቅለን እኔም አላወቅኩትም። አጎቴ በሽር እንግዲህ ድንገት ነው የተገናኘ ነው ከኔ ጋርም sorry።
የኔ ይሰማል አሁን?
ትሰማለህ?
ይሰማል የኔ?
ትሰማለህ?
Okay፣ እንቀጥል ከኔው።
ይሰማል ይሰማል። እፎይ ለምን አወረድከኝ?
አይ፣ አልሰማ ስትለኝ ነው። Maybe አይሰማህም ብዬ ነው። አልተሰማህም እንደሆነ ብዬ ነው። ስጠራ ዝም ስትል ነው።
ይሰማል ይሰማል። ጥያቄ አለኝ።
ሴቶች
አጎቴ በሽር፣ አጎቴ በሽር።
ጥያቄ እድል ስጠኝ።
Maybe በዛኛው ቆይ አንዴ ቆይ ኢብሮ ትቀጥላለህ። የቅድሙ ጋር ሺያ ስለሆነ maybe በደንብ ላጥራልሽ። ሺያ ነኝ ስላለ ነው ያንኛው እንትን ያልኩህ ያልተግባባችሁት እና ያወራቸው ስላለ እኔ መረጃ ጠይቄዋለሁኝ።
እሺ።
ቤተሰቦቼ እንዲተገለው ምናምን ስላለ መረጃ እንዲያቀርብልን ነው አይደለም የሚለውን እኛም ማጥራት ስላለብን ማለት ነው። ሺያ ይሁን አይሁን ስለማናቅ ማለት ነው። ግልጽ ነው።
አሃ።
ለዛ ነው።
አሁን ቀጥል በዚህ ርዕስ እኔ ጋር።
በሃይማኖት ራሱ
እሺ።
ገብተህ እናውቃለን። ተሳድበህ ነው የወጣው።
ቢንት እባክሽ፣ ቢንት እባክሽ፣ በቃ እባክሽ mute አድርጊ። ቢንት mute አድርጊ እና maybe ኢብሮ ስለቀደመ maybe መቀጠል ትችላለህ።
እሺ።
Topic ኡ ላይ ነው አጎቴ ትቀጥላለህ።
ችግር የለውም። እሱ ያውራና የኔ ችግር የለውም።
እሺ፣ ቀጥል። Okay፣ ይሰማል።
ይሰማል። አዎ፣ ኢብሮ አላወራም ምን እንደሆነ።
Okay።
በስመ አብ፣ ኔትወርክ ጥሩ አይደለም።
ኔትወርክ እየተሰማ አይደለም። እሺ፣ ታይመሽ ሰላም ነው? እንኳን እንዴት ነው?
አለን አለን።
መልካም፣ ሙስሊም ነህ?
አዎ።
Okay፣ በዚህ topic ኡ ላይ የምትለው ነገር አለ?
በዚህ topic ኡ ላይ አንድ እኔ የምለው
Okay.
አንድ በውይይቱ ላይ ማለት ነው።
Okay.
መጀመሪያ እስኪ ወደ ራስህ የሰው እምነት ገብተህ እንትን ከምትል በራስህ እምነት በማስረጃ እስኪ ሰውን ለመጥራት ሞክር።
እኮ ቀጥል፣ መልስና ጥያቄ ካለ ጠይቀኝ። ራስ ጋር እንደዚህ ያለ በላይና ጠይቀኝ።
እሺ፣ አሁን መጀመሪያ ቅድም ስትናገር የሰማሁት አላህ ምናምን ስትል አላህን እንዴት ነው የምታመልኩት ምናምን እያልክ ነበር።
No, እዚሁ ሴቶች ላይ ቀጥል።
ሴቶች ላይ ማለት ሴቶች ላይ?
የተነሳው topic ለአብዛኞቹ ሴቶች የገሃነም ናቸው በሚለው ላይ።
እነሱ አብዛኛዎቹ ሴቶች ያው ለወንጀል ቅርብ ስለሆኑ ነው እንጂ በግፍ ተጭኖባቸው አይደለም።
ሀዲሱ እንደዛ ነው የሚለው። ሀዲሱ አንተ እንዳልከው ነው የሚለው ወይንስ በ period ኣቸው ምክንያት ነው የሚለው?
በ period ኣቸው ምክንያት አይደለም።
Okay፣ ሀዲሱ ይነበባ።
አንብበው እስኪ።
ሀዲሱ በ period ኣቸው ምክንያት ካለ ግን ስለዚህ ነቢዩ ተሳስቷል ማለት ነው።
Period ማየት የተፈጥሮ ጉዳይ አይደለም።
የተፈጥሮ ጉዳይ ነው። እኛም የተፈጥሮ ጉዳይ በተፈጥሮ ጉዳይ ገሃነም ትገባለሽ ወይንም ደግሞ አብዛኞቹ ገሃነም ይሄዳሉ ካለ ስህተት ነው እያልን ነው። አንተም እንደዛ ነው የምትለው?
በምን ምክንያት ይሄዳል ይላል ሀዲሱ? Period ስላየች።
በ period ምክንያት ገሃነም ትሄዳለች ካለ ስህተት ነው ብለህ ታምናለህ አንተ?
እስኪ አንብበው እንደዛ የሚል ከሆነ።
No, ቆይ፣ ቅድሚያ እንደዛ ታምናለህ ወይ?
እኔ አልተማርኩም። እኔ ለሰው እውቀት የምሰጥበት ደረጃ አይደለው።
አታምንም እንደዛ?
ለማመን መጀመሪያ መማር አለብኛ።
Okay.
ንገረኝ እስኪ ከአንተ ልስማ።
እኮ እንደዛ ብሎ የሚል ሰው ግን ስህተት ነው አይደለም?
በ period ምክንያት አይልማ ሲጀመር ካለ እኔ በእኔ አረዳድ ሊሆን ይችላል።
ካለ። አሃ፣ ካለ ታስተካክለዋለህ፣ ካላለ ግን እንደዚህ መባል የለበትም።
አይደለም። እሱን ለእኔ ማስተካከያ አንተ አይደለም የምትሰጠኝ።
Okay.
በእኔ አረዳድ ነው እየነገርኩ ያለሁት።
እሺ፣ አንብበው ክርስቲያን።
በአማርኛ አድርገውና።
ላንብብልና ልተርጉምልህ።
በአማርኛ ወይ በአረብኛ አድርገው።
እሺ፣ አረብኛ ትችላለህ? ቀጥልሽ። ቀጥል እስኪ አንብበው ወንድማችን።
አይታይም በደንብ።
አይታይም?
አማርኛ የለም።
ሀዲስ አማርኛ አለ፣ አረብኛና እንግሊዘኛ አለ።
ለምን የለም?
አማርኛ ሀዲስ። እሺ ልተርጉምልህ፣ Google Translate አደርግልሃለሁ። ችግር የለውም። ከእኔ የተለየ ትርጉም ስለማይኖረው ልተርጉምልህ፣ ረጅም ሀዲስ ስለሆነ ነው። ምን ይላል መሰለህ? ነቢዩ አንድ ቀን የኢዳል ፈጥር ሰላት ለማድረግ ሲያልፍ
እያነበብክ አየህ አየህ፣ እያነበብክ በኃይለ ቃል እየተረጎምክ ሂድ።
እሺ ይኸው፣ እሺ አዳምጥሽ፣ አዳምጥ።
እሺ ሰፋ አድርገው ለሁሉም እንዲታይ ሰፋ አድርግና።
እስኪ አዳምጥ፣ መጀመሪያ አዳምጥ እስኪ። አሁን እኮ አንተ ምንድነው ካነበብኩ በኋላ በምንድን ነው የምቃወመው የሚለውን ነገር እያሰብክ ስለሆነ ነው እንደዚህ እያልክ ያለ።
እያዳመጥኩ ነው። አየህ
መጀመሪያ ለመቃወም አትሞክር እስኪ አዳምጥ።
እየነገርኩህን ስማኝ። በኃይለ ቃል እያነበብክ ሂድ ለሁሉም እንዲሰማ።
አዳምጥ። እኔ እኮ አንተ ከመምጣት በፊት ይሄን ሀዲስ ሶስት ጊዜ አንብቤዋለሁ።
እሺ ሂድ።
ተረጋጋ። ምን አለ? Once Allah's messenger went out to Musalla or to offer the prayer of Eid al-Adha al-Fitr prayer። አንድ ቀን ነብዩ የኢድ አልአድሃ ሰላት ለማድረግ ይወጣል።
ለምን ከዛ ከመጀመሪያ በኃይለ ቃል እያነበብክ ሂድ።
እሺ፣ narrated አቡ ሳዕድ አልኩድሪ፣ አቡ ሳዕድ አልኩድሪ እንደተረከው ይላል። የነብይ ሰሃባ ማለት ነው። ምን አለ? አንድ ቀን አለ አቡ ሳዕድ አልኩድሪ የአላህ መልእክተኛ ሰላት ለማድረስ የኢድ አልአድሃ ሰላት ወጣ ይላል። Then he passed by the women and said፣ ከዛ በሴቶች መካከል አለፈ፣ ብዙ ሴቶች በተሰበሰቡበት ማለት ነው። ከዛ ምን አላቸው? ሴቶቹ ምን አላቸው? እናንተ ሴቶች ሆይ ምጽዋትን ስጡ፣ ምክንያቱም አብዛኛው የሲኦል ነዋሪዎች እናንተ መሆናችሁን አይቻለሁ አላቸው ሴቶቹ።
በምን ምክንያት?
ከዛ
በምን ምክንያት?
እኮ አዳምጥ ልቀጥልልህ እንዴ።
አለፍከው እኮ ቅድሙን።
አዳምጥ። ኧረ በቅዱስ ሚካኤል ለምን ለመቃወም ትቸኩላለህ? ቆይ ተረጋጋ።
አሁን በስነ ስርዓት እያነበብክ አይደለም፣ እያየሁልህ እኮ ነው።
በምን ምክንያት?
በስነ ስርዓት አንብብ። ከላይ ሰውየው ከመጣ በኋላ በላይ ከላይ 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 ጀምር።
ምኑን ነው በስነ ስርዓት ያላነበብኩት?
እኮ ከላይ ጀምሬ እኮ ነው ያነበብኩት። እስካሁን ያነበብኩት ከዚህ ነው የጀመርኩት። ከዚህ ነው የጀመርኩት። የዘለልኩት ካለ ወይም አንተ አርመኝ። የቱን ላንብብ? የቱን ነው ያላነበብኩት? እስኪ የቱን ላንብብልህ?
ሰውየው መጥቶ እነሱ ሴቶች በበዙበት ቦታ መጥቶ ማለት ነው።
ቃል በቃል ለምን ያለ ክርስቲያን
ስማ።
ቆይ አንዴ mute አድርግ አጎቴ። እሺ ቀጥል።
እየሰማከኝ ነው? ሴቶች በበዙበት ቦታ መጥቶ ምንድን ነው ያላቸው? እንትና ሰሃባው?
እኮ ሴቶች ሰሃባው አይደለም ሙሐመድ ነው ያለፈው። አሁን የሙሐመድን እና የሴቶቹን conversation discussion የነብዩ ሰሃባ እየነገረን ነው። ነብዩና ሴቶቹ ያወሩትን ማለት ነው።
አይደለም።
እሺ እንደዛ
አይ ባባይ፣ አይ ባባይ፣ እንዴት እንደምሸውጂ። ይህ posed by the women ከሚለው ጀምረህ እስኪ
አዳምጧቸው፣ ሙስሊሞችን በደንብ አዳምጧቸው፣ አዳምጧቸው ሙስሊሞችን። እሺ ቀጥል እስኪ። እሺ አይደለም አልከኝ፣ ምኑ ነው ትክክል? ቀጥል እስኪ።
አየህ፣ በኃይለ ቃል አንብብ፣ እንደገና አንብብና እኔ ሳቆምህ ጥያቄ እጠይቅሃለሁ። ስትሄድ ስትሄድ ሂድ።
ምንድን ነው በኃይለ ቃል?
አንብብ፣ እየተረጎምክ ሂድ። እኔ እጠይቅሃለሁ እያስቆምክ።
እኮ በኃይለ ቃል ምንድን ነው? በኃይለ ቃል ምንድን ነው? ማን ነው በኃይለ ቃል?
አውጣ፣ እያነበብክ ሂድ እየተረጎምክ።
ምኑን ልተርጉምልህ? እስኪ የቱን ነው ያልተረጎምኩልህ?
ከላይ ጀምርና እኔ እያስቆምክ እጠይቅሃለሁ።
ትዕግስት የለህም እኮ ወንድማችን፣ ተረጋጋ፣ አትረበሽ።
እሺ።
ለመቃወም አትቸኩል። ይኸውልህ ምንድን ታውቃለህ፣ አሁን አንተ በምን ልቃወመው ብለህ ነው የገባኸው እንጂ ቆይ ጥያቄውን መጀመሪያ ቆይ አዳምጥ።
በእውነት እንደዛ አይደለም። እንደዛ አይደለም።
ጥያቄውን መረዳት ጥያቄውን የመመለስ ግማሽ አካል ነው። መጀመሪያ ጥያቄውን በደንብ ከተረዳው ጥያቄውን ሙሉ ለሙሉ መመለስ ትችላለህ። አንተ ጥያቄውን ሳትረዳው ገና ልትቃወም እያሰብክ ስለሆነ እኮ ነው። ለምን ትቃወማለህ? በቃ ያለ ነው ሀዲስ ላይ ተጽፏል፣ ሙሐመድ ተናግሮታል። ሴቶቹን እንደዛ ብሏቸዋል ሙሐመድ። ከዛ በኋላ ምክንያቱ ይሄ ነው ብለህ ትናገራለህ እኮ።
በምን ምክንያት?
እያነበብኩልህ ነው። ተረጋጋ። ገና እኮ ሀዲሱ ረጅም ነው፣ አልጨረስኩልህም።
ሀዲሱ እኮ ገና አልተነበበም።
ቀጥል።
ሀዲሱ ይነበብ።
ከላይ ጀምር አንብብ እንደገና።
እሺ፣ narrated አቡ ሰይድ አልኩድሪ ምን ማለት ነው?
እሺ ሂድ።
ምን ማለት ነው?
ተርጉማ። እኔ ብዙም አልተማርኩም። እስከ 8 ነው የተማርኩት።
በቃ ስለዚህ አቡ ሳኢድ አልኩድሪ እንደተረከው ማለት ነው። እሺ። ከዛ ምን አለ? Once Allah's messenger went out to Musalla or to offer the prayer of Eid al-Adha or Al-Fitr prayer። አንድ ቀን ነብዩ የኢድ አልአድሃ ሰላት ለማድረግ ወጣ
እሺ ሂድ።
ይላል። Then he passed by the women and said፣ ከዛ በሴቶች መካከል አለፈ ይላል። ልክ ሲወጣ ሴቶች ተሰብስበው በእነሱ ሙሐመድ።
ማን ያለፈው? ማን ያለፈው? እሺ ሂድ።
ሙሐመድ በሴቶች መካከል አለፈ ሰላት ለማድረግ፣ የኢድ አልአድሃ ማለት ነው።
እሺ ሂድ።
ከዛ ምን አላቸው ሴቶቹን ሲያገኛቸው እናንተ ሴቶች ሆይ፣ O women ማለት እናንተ ሴቶች ሆይ ማለት ነው። Give alms፣ እንደዚህ ላስተምር። እሺ፣ O women, give alms, as I have seen that the majority of the dweller of hell fire were you። ምን አላቸው? ከዛ ሴቶችን ተሰብስበው ሲያገኛቸው እናንተ ሴቶች ሆይ ምጽዋትን አብዙ፣ ምጽዋት በደንብ ስጡ። ምክንያቱም አብዛኛው የሲኦል የጀሃነም እሳት ማገዶዎች እናንተ ናችሁ አላቸው።
በምን ምክንያት?
ጀሃነም ውስጥ
በምን ምክንያት? አብራራ እዚህ ጋር።
አንተ ጤነኛ አይደለም እንዴ? ላንብብና ከዛ በኋላ መጀመሪያ
ወይኔ ወንድሜ፣ 1000 ሰው እኮ እያየክ ነው። ምን ሆነ ነው?
ጆሮህ አይሰማም? አዳምጥ።
እሺ ሂድ።
አዳምጥ እንዴ! ገና ሀዲሱን እኮ መጀመሪያ ነው፣ አልጨረስኩትም።
እሰይ እሰይ፣ እኔ ንቃችሁ ድሮ እሰይ።
ይኸው ከነዚህ ጋር ነው እኮ የምንውለው አጎቴ፣ እናሳዝናለና። ከዛ ሴቶቹን እናንተ የጀሃነም ነዋሪዎች ናቸው አላቸው። They asked፣ እነሱም ይጠይቁታል። ለምንድን ነው የአላህ መልእክተኛ እናንተ ሲኦል ነው የምትገቡት አብዛኞቻቸው ያልከን ብለው ይመልሱለታል። አየው አሁን አዳምጥ እሺ ይብሩ። ከዛ ጠየቁት፣ አንተ የጠየቀውን ጥያቄ ጠየቁት ነብዩን። ምክንያቱም ጤናማ ጭንቅላት ነው ያላቸው፣ መጠየቅ ስላለባቸው። ምን አለ? You curse frequently and are ungrateful to your husbands። እናንተ ባሎቻችሁን ትራገማላችሁ፣ ለባሎቻችሁ ምስጋና አታቀርቡም። ከዛ ይቀጥላል። ሌላ ምክንያት ደግሞ ሲሰጣቸው I have not seen anyone more deficient in intelligence and religion than you፣ እንደናንተ የሃይማኖትና የጭንቅላት ጎዶሎ ደግሞ የለም አለ። እንደናንተ የሃይማኖትና የእምነት ጎዶሎ፣ የ intelligence የእውቀት ጎዶሎ አይቼ አላውቅም አላቸው መሐመድ። ከዛ በኋላ ምን አለ? ለምንድን ነው የሃይማኖት ጎዶሎ ያልከን፣ I mean የእውቀት ጎዶሎ ያልከን እና የሃይማኖት ጎዶሎ ያልከን ለምንድን ነው ብለው ሴቶቹ ጠየቁት።
እሺ።
መሐመድ ምን ብሎ ይመልስላቸዋል? Is not the evidence of two men equal to the witness of one man?
የሁለት ሴቶች ምስክርነት ከአንድ ወንድ ጋር እኩል አይደለምን ይላቸዋል። ሁለት ሴቶች ናቸው መመስከር የሚችሉ፣ አንድ ሴት ብቻዋን መመስከር አትችልም። በእስልምና ያው ታውቃለህ መቼስ። ወጣ አለ።
በሀገራችን በሀገራችን ራሱ አንድ አባባል አለ። እዚህ ጋር ላስቁምና
የሀገራችን አባባል ሃይማኖት አይደለም። አባባሉን ተወው። አሁን እያወራን ያለነው ስለ ባህል ምናምን ሳይሆን ስለ ሃይማኖት፣ ስለ መለኮታዊ፣ በመለኮት በኩል ስለተገለጠ ነገር ነው።
ሂድ ሂድ።
ወይስ አላህ ቆይ ቆይ አንዴ፣ ወይስ አላህ ከአበሻ አባባል የዘለለ ነገር አይናገርም?
ገርሞኝ እኮ ነው።
አዳምጥ መጀመሪያ።
እንሂድ እንሂድ እንሂድ፣ ቀጥል ቀጥል።
እሺ፣ ከዛም ይላቸዋል፣ የሁለት ሴቶች ምስክርነት ከአንድ ወንድ ጋር እኩል አይደለምን ይላቸዋል። እነሱም አዎ የአላህ መልእክተኛ ሆይ፣ እኛ ሁለት ሆነን ነው መመስከር የምንችለው ብለው ይመልሱለታል። He said that this is deficiency in her intelligence፣ የእውቀት ጎዶሎ፣ የጭንቅላት ጎዶሎ የሆናችሁት በዚህ ምክንያት ነው አላቸው። ከዛ ለምንድን ነው በሃይማኖት ጎዶሎ ያልከን ብለው ደግሞ ይመልሱለታል፣ ይጠይቁታል። እሱ ደግሞ ምን ብሎ ይመልስላቸዋል? እናንተ እኮ በወር አበባችሁ ወቅት ሰላትም አታደርጉም፣ ጾምም አትጾሙም አላቸው። ከዛ አዎ አንጾምም፣ እውነት ነው፣ ሰላትም አናደርግም አሉት። ከዛ እሱ ምን አላቸው? በዚህ ምክንያት የሃይማኖት ጎዶሎ ናችሁ ብሎ ይመልስላቸዋል። መጀመሪያ ሲኦል ትገባላችሁ፣ አብዛኞቻችሁ የሲኦል ነዋሪ እናንተ ናችሁ አላቸው። ከዛ ለምንድን ነው ብለው ሲጠይቁት፣ በምን ምክንያት ነው ብለው ሲጠይቁት የሃይማኖትና የእውቀት ጎዶሎ ስለሆናችሁ። የእውቀት ጎዶሎ የሆናችሁት በምንድን ነው? ሰላት ስለማታደርጉ በወር አበባችሁ ምክንያት አላቸው።
አይደለም፣ በእውቀት ጎዶሎ ናችሁ ያላቸው በአንድ ሴት ብቻው መፍረድ አትችልም ስላለ ነው።
እኮ በሁለቱም
በእምነት ያለው ደግሞ ናስ ባባይ አዳምጪ። በእምነት ያላቸው አየህ፣ በእናንተው ራሱ እኔ የሆነ ሰዓት የሰማሁት ማለት ነው። ሴት ልጅ
ቀጥል። ያንተን መጀመሪያ ሀዲሱን እስኪ ይሄን አንብብ። ይሄን ያነበብኩልህን አውራ። ቀጥል።
በእምነት ያለው ያዳምሽ፣ በእምነት ያላቸው ማለት ነው።
ይሰማል ይሰማል፣ እየሰማሁ ነው፣ እያዳመጥኩ ነው። ቀጥል።
ሴት ልጅ የወር አበባ እያየች የአምልኮ ቦታ ማየት ትችላለች? በየትኛው እምነት?
ቀጥል ቀጥል ቀጥል። የእናንተን አውራና የእኛን ትጠይቃለህ።
ይሄ እኮ መልስ ቃል በቃል የሚጠይቅ ጥያቄ ነው። እየመለስክ
የአምልኮ ቦታ ትሄዳለች አትሄድም የሚል እዚህ ጋር የለም። የአምልኮ ቦታ ስለማትሄድ ነው
እኛ ጋር አትሄድም። እኛ ጋር ስለማትሄድ ነው።
እኮ ሰላት ስለማታደርግ የአምልኮ ቦታ አትሄድም የሚለው የቱ ጋር ነው? እዚህ ጋር ሰላት ስለማታደርግና ስለማትጾም ነው።
ሰላት
የምትጾመው የአምልኮ ቦታ ሄዳ ነው። የምትጾመው የአምልኮ ቦታ ሄዳ ነው። የግድ መስጊድ ካልሄደች አትጾምም ሙስሊም ሴት?
መጾም አይቻልም ባባይ። የአምልኮ ምድር በሙሉ የአምልኮ ቦታ ነው።
እስኪ አምጣ፣ ምድር በሙሉ የአምልኮ ቦታ ነው የሚል ሂድና አምጣልኝ ከሀዲስ ወይ ከቁርአን።
እሺ፣ ስለዚህ ምድር በሙሉ የአምልኮ ቦታ ስለሆነ ስለዚህ መጾም እንዳትችል የከለከላት ራሱ አላህ ነው አይደለ?
እየተረዳሽ ኧረ አይደለም፣ አይደለም።
በ period ሽ ወቅት አትጹም ያላት? በ period ሽ ወቅት አልጾምም ብላ ነው።
ወይኔ እፎይ፣
ቆይ ቆይ፣
አየህ እፎይ ትልቅ ሰው ነው። እኔ ልጠይቅህ አንተን።
ቆይ ቆይ፣ ትጠይቃለህ። በ period ወቅት አልጹም ብላ ነው ወይንስ በ period ኣችሁ ወቅት ሴቶች አትጹሙ ያለው አላህ ራሱ ነው?
በ period ዋ ጊዜ አትጾምም፣ ሰላትም አትሰግድም።
ማን ያለው?
በእምነቷ ጎዶሎ በእምነቷ ጎዶሎ ነች።
እሷ አልጾምም ብላ ቆይ ቆይ፣ እሷ አልጾምም ብላ ነው ወይንስ ራሱ አላህ በ period ዋ ወቅት ላይ እንዳትጾም ራሷ ከልክሏት ነው? እሱ ነው የከለከላት።
በ period ዋ ሰዓት አየህ የእምነት ጎዶሎ ናችሁ የተባሉበት ምክንያት ነው ይሄ።
Okay። ስለዚህ በ period ዋ ምክንያት የእምነት ጉድለቷ ባለመጾሟ ነው አይደለ?
ባለመጾሟ ባላችሁንም አታመሰግኑም አላለም እንዴ ቅድም?
አያመስግኑ። አመስጋኝ አለመሆናቸውም አንድ ገሃነም የሚከታቸው ነው። ሌላም ሐዲስ ስላለ ከዚህ ጋር አመስጋኝ ባለመሆናቸው ገሃነም ይገባሉ የሚልም አለ። ትክክል። ይህን ደርቦ ስለሚያመጣው ነው። የእምነት ጉድለቷ ግን ገሃነም ከሚከታት አንዱ ስለሆነ
እሺ፣ የእምነት ጉድለቷ ብቻ ነው ለጀሃነም ያበቃት?
አይ፣ እምነት ጎደሎ ከሆነ የኢማን ጉድለት ካለብህ ወደ ገሃነም እንድገባ ምክንያት አይሆንም እንዴ? እምነትህ እየጎደለ ቆይ፣ እምነትህ እየጎደለ ከመጣ፣ ምክንያቱም ከላይ premise ኡ ሲገነባ ምንድን ነው እሱ አብዛኞቻችሁም በገሃነም አይቻችኋለሁ ብሎ የሚጀምረው።
እምነትን እኮ
So ገሃነም ከሚገቡበት ምክንያት ደግሞ ሲያስቀምጥ አንደኛው ምንድን ነው እሱ
ሐሜት።
ቆይ አንዴ መሐመድ፣ ገሃነም ከሚገቡበት ውስጥ አንደኛው ደግሞ ምንድን ነው እሱ የእምነት ጉድለት እንዳለባቸው ነው። የእምነት ጉድለት ወደ ገሃነም ይመራቸዋል። አንደኛው የአእምሮ ጎዶሎ እንደሆነ አስቀመጠ። የአእምሮ ጎዶሎ መሆናቸው ደግሞ በምስክርነት ሁኔታ ላይ አንድ ወንድ ከሁለት ሴቶች ጋር እኩል ስለሆነ በዛ ምክንያት የአይምሮ ዘገምተኛ ናችሁ ወይንም ጎደሎ ናችሁ አላቸው ሴቶቹን።
ዘገምተኛ አይደለም፣ አስተካክል እፎይ።
እሺ፣ ጎደሎ ናቸው፣ የአይምሮ ጎደሎ ናቸው ወይንም ግማሽ ናቸው።
ጎደሎ ጎደሎ ደግሞ የሆኑበት ምክንያት አየህ፣ ጎደሎ የሆኑበት ምክንያት ምን ታውቃለህ? ሴቶች አብዛኛ ጊዜ ማለት ነው አሁን ሰፈር ላይ ራሱ ተጣልቶ ማስረጃ መስረት አይችሉም። ወይ ማልቀስ ወይ መሳደብ ነው።
እሱን አንተ ነው ያልከው። ለምሳሌ ቆይ፣ አንተ ነው ያልከው እሱን።
የትም እንደዛ ነው።
ለምሳሌ መንገድ ላይ አንድ ሰው ሲወድቅ አንተና እናትህ አብራችሁ እየሄዳችሁ ወይንም ደግሞ አንተና መንትያ እህትህ እየሄዳችሁ የሆነ ሰውዬ ሲሮጥ አየች፣ አንተም አየህ። ተመሳሳይ ምስክርነት ቦታ ሄዳችሁ አንድ ሰውዬ በዚህ ጋር ሲሮጥ አይታችኋል አላያችሁም ሲባል እሷ ስትናገር ተቀባይነት የለውም፣ ግማሽ ነው። አንተ ስትናገር ሙሉ ነው። የእሷ አይን ከአንተ አይን ወይኔ አንተ አይን double አድርጎ ነው የሚያየው፣ triple ያደርገዋል፣ quadruple ያደርገዋል። ምንድን ነው?
መጀመሪያ አየሽ እፎይ፣ ሰውን አየህ
ምንም የለውም። እና
እፎይ፣ ይሄ እኮ ተራ ተረት ነው።
ለሰው አጣማ አታስረዳ።
ሃይማኖታዊ
የትኛውም እምነት ቢሆን ማለት ነው። አየህ
እኮ በምስክርነት ደረጃ ላይ ያየችውን እንኳን ከአንተ እኩል መናገር አትችልም ሲላት እኮ ያየችውን አይኗን እንኳን እንድትጠራጠር የሚያደርግ፣ discourage የሚያደርጋት፣ እሷን ቅስሟን የሚሰብር፣ አይታ እንኳን ከወንድ ግማሽ ነሽ ነው ያላት። የወንድ ግማሽ አይታ እንኳን
መመስከራች
ያ መመስከር አትችልም። አንተ ነህ መመስከር የምችለው እንጂ እሱ አትችልም።
አንተ ለሱ ጥያቄ መልስ
ይሄንን ደግሞ ቆይ አንዴ መሐመድ ተራን ጠብቅ። ይሄ ደግሞ ምንድነው? ሴት ልጅ ካለው ንቀት የተነሳ ነው። ሴት ልጅ እንደ ተራ ዕቃ ስለቆጠራት ነው። ሰው ይሄ ከምስክርነት አንጻር ነው። ይህንኛው አልበቃ ብሎ ደግሞ በ period ሽ ወቅት እንዳትጾሚ አላት። ራሱ እንዳትጾሚ ካላት በኋላ ደግሞ በዚህ ምክንያት የእምነት ጉድለት አለብሽ አላት። በዚህ ምክንያት ደግሞ ገሃነም ከሚሞሉት ውስጥ ሴቶች ናቸው አላት። ይሄ ጤናማ ነው ወይ?
እሺ አንድ ጥያቄ ልጠይቅ እፎይ፣ እዚሁ ላይ በእናንተ
I think ኔትወርክ ይዞታል ወይ ኔትወርክ እያበራበት ነው።
እሺ አንተ መልስልኝ ልጠይቅህ።
ለምንድነው ጥያቄው ላይ focus አድርገህ የማትመልስ ወንድማችን?
እዚህ እኮ መረዳዳት ነው ወንድሜ።
ክርስቲያን
እኮ እንረዳዳለን። መጀመሪያ ግን
ከኔ ጋር ቀጥሎ።
ልጠይቅህና እንሄዳለን፣ ችግር የለም።
ቆይ አንዴ።
ጥያቄውን መጀመሪያ መልሱለት እስኪ አንተ።
እኮ እኛ ይዘናል። የመጀመሪያ የጠየቅነውን ጥያቄ መልስና ከዛ በኋላ በዚሁ ርዕስ ላይ መጠይቅና እንመልስለታለን። ችግር የለውም። ማንኛውንም ጥያቄ በሴቶች ጉዳይ መጠየቅ ትችላላችሁ ሙስሊሞች። ስለዚህ በምኗ ምክንያት ነው በምን ምክንያት ነው አብዛኞቻችሁ ሲኦል ትገባላችሁ ብሎ መሐመድ ያስቀመጠበት ምክንያት ምንድን ነው?
አንደኛ ሰው በማማታቸው ነው። ሐሜት
ይላል እዚህ ጋር የቱ ጋር ነው የሚለው? እስኪ የቱ ጋር ነው የሚለው?
እሱ ብቻ
ና አረብኛውን አንብበህ ና ና ና። አዎ እስኪ ሰው በማማታቸው ነው ሲኦል የሚገቡት ሰው በማማታቸው ነው የሚል እዚህ ሀዲስ ላይ ትነግረኛለህ። እዚህ ሀዲስ ላይ ከሌለ ደግሞ ሌላ ሀዲስ አምጣና እስኪ እንትን በሉ።
ለምን እናንተ ምን ብላችሁ ነው እሳት ይገባል አላችሁ ሴቶች?
አንዴ ቆይ ማሜ እንቀጥላለን ከአንተ ጋር መሐመድ።
ያ አነበብ ነው፣ ቅድም አነበብ ነው እኮ ምንም ነገር አያስፈልግም።
የቱ ጋር ሲጀመር አላ ይኸውልህ፣ ቆይ ሲጀመር ሰው በማማታቸው ነው የሚለው በራሱ ራሱ ትልቅ እኮ በነገራችን ላይ የወረደ አስተሳሰብ መሆኑን እንረዳለን። አንተም ልክ ከዚህ የተሻለ አስተሳሰብ የለህም።
ማለት
በእርግጥ እሱ ራሱ ትልቅ የወረደ ነው። ሰው እንዴት ነው ሰውን አምተሃል ብሎ በዚህ ምክንያት ብዙዎቻችሁ ጀሃነም ትገባላችሁ የሚለው? ወንድ አያማም።
ሐሜት ሐሜት ወንጀል አይደለም።
አንተ ብታማ ሲኦል ያስገባሃል። እሱን ተወው፣ እሱን ተወው።
በሴት ምክንያት አይደል እንዴ?
ወንዶቹ በማማታቸው ሲኦል ይገባሉ። እሺ ቆይ በዚህ ራሱ አመጣ። ወንዶቹ በማማታቸው ሲኦል ይገባሉ።
ክርስቲያን
አዎ እንዲህ አሳምረው ወንጀል አይደለም።
እሺ አምጣልኝ። እሺ አምጣልኝ። ስለዚህ ወንዶቹም ሴቶቹም በማማታቸው አንደኛ ሲኦል ይገባሉ የሚል ታመጣልኛለህ። ግን መጀመሪያ እዚህ ሀዲስ ላይ stick አድርግና ቆይ አንዴ እዚህ ሀዲስ ላይ stick አድርግና ቁምና እዚህ ሀዲስ ላይ ሙሐመድ ሲኦል ይገባሉ ሴቶች አብዛኞቻችሁ የሲኦል ነዋሪዎች እናንተ መሆናችሁን አይቻለሁ ያለበት ምክንያት ምንድን ነው? ካነበብኩልህ ውስጥ።
አንደኛ ካነበብከኝልኝ ውስጥ ምን ታውቃለህ? አንደኛ በእምነት ጎደሎ ናቸው የተባለው በ period ጊዜ ጾምና ወደ እምነት ሰላት ምናምን መስገድ አይችሉም አይደል?
ስለዚህ በዚህ ምክንያት ምን ተብለዋል? የእምነት ጎዶሎ አይደል?
የእምነት ጎደሎ የጀሃነም ናቸው ብሏል። እሺ እዚህ ጋር
ቆይ ቆይ ና ቆይ፣ ችግር የለውም። በዚህ ምክንያት የእምነት ጎዶሎ ናቸው ተብለዋል።
እሺ።
እሺ፣ የእምነት ጎዶሎ ስለሆነ ከሆኑ በኋላ ደግሞ መሐመድ የት ነው ትሄዳላችሁ ያላቸው?
ከዛ በፊት ምንም ነገር የለም።
ጀሃነም የሚለው ነገር
አለ እኮ፣ እሱን ያነበብኩልን እኮ ነው። ኧረ መሐመድ እስኪ ሰው
እሱ ስለ እምነት ጎዶሎ ነው የነገረን።
ጭንቅላት የለም እንዴ መሐመድ? አንዴ mute አድርገው እስኪ።
እሱ እኮ ስለ እምነት ጎዶሎነታቸው ነው የነገረን። እሱ ጋር
እኮ ሲኦል የሚገቡበት ምክንያት ነው አይደለ? አንደኛው።
ክርስቲያን መሐመድን አውራው። እሺ አሽ time ይብቃ። Mute አድርግና ያዝ። በቃ ምንም ፍሬ ነገር እያገኘንበት አይደለም። ምንም የሚያውቀው ነገር የለም።